መቃም፣ ማጨስ፣ መጠጣት፣ 24 ሰዓት መቃም፣ ማጨስ፣ መጠጣት፣ መቃም፣ ማጨስ፣ መጠጣት፣ መቃም፣ ማጨስ፣ መጠጣት እዛ ውስጥ ገባው ማለት ነው። የወለደኝ አባቴ አዲስ አበባ መኖሬን ሰማ።
ማለት እንዴት ቀጠ? ምን ያክል ጊዜ ሰራ ይህን ስራ? ከዛ በኋላ
ከዚች ከሶስቱ ቋንቋ ውጪ ሌላ ቋንቋ የለኝም። የጸሎት ርዕስ የለኝም። ሌላ ከየት ላምጣው? በቃ ኃይል ስጠኝ፣ ኃይል ስጠኝ ነው ተንበርክኬ፣ ጌታ ኃይል ስጠኝ።
ጫት ቤት ውስጥ ሆነ አንተ ጀለቢያ ለብሰህ ምናምን እንደዚህ ስትቀም ወይ የሆነ ነገር ስታረግ spiritual connection ይኖረዋል ብዬ አስባለሁ።
ድሪያ በቃ ሙሉ በሙሉ ድሪያ ቀሚስ ለብሼ እንደ ሴት እኳላለሁ።
ኧረ እባክህ።
አዎ እኳላለሁ። ጆሮ ቀለበቶችን አደርጋለሁ።
በጣም ከባድ መከራ ከፍለሃል ከድሮ ይዋስ።
በጣም። ከዛ hello በረከት፣ አባትክ ነኝ አለኝ።
ያኔ 16 ዓመት ነው።
ያኔ 16
ምን አይነት ህይወት ውስጥ ገባ?
ሊስትሮ እስከ መስራት። እነሱን ሂዱ፣ እኔ ግን ከአዲስ አበባ አልሄድም አልኳቸው። በቃ ከዛ ወጣሁና ጫት በቃ ወደ መሸጥ ውስጥ ገባሁ። ጫት ወደ መሸጥ ውስጥ ገባሁ።
ጌታን ተቀበልክ?
ጌታን ኢየሱስን እዛው ቤት ውስጥ ተንበረከኩ። ጌታን ተቀበልኩ በእጃቸው። ከስር ተኝቼ ብሎን እየፈታው የእግዚአብሔር ኃይል ይወርድብኛል። ነካ ህዝቡ ተሰብስቧል እዛ። አረ አንድ ልጅ አለ እዚህ፣ በፍጹም መኪና አይመጣም እዛ ላይ ሊገባ አይችልም። እና ከባድ ሴኖትራክ ነው የተኛውበት ቤትን ደርምሶ።
ሰላም ጤና ይስጥልኝ የተከበራችሁ የክርስቲያን ፖድካስት ተከታታዮቻችን እንዴት ናችሁ? የጌታ ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ይህ በየሳምንቱ በክርስቲያን ቲቪ የተዘጋጀ የሚቀርብላችሁ ክርስቲያን ፖድካስት ነው። ፖድካስታችን ላይ እንግዲህ እንደምታውቁት የተለያዩ ሰዎችን እየጋበዘን እዚህ እናንተን ያስተምራሉ፣ ያጽናናሉ፣ ይባርካሉ የምንላቸውን ሰዎች እናመጣለን በየሳምንቱ። ዛሬ አንድ በጣም ለየት ያለ እንግዳ ይዘን መጥተናል። እንግዳችን ወጣት አገልጋይ ነው። ይህ አገልጋይ በጣም አስገራሚ የህይወት ልምምድ አለው። ወደ ጌታ ከመምጣቱ በፊት በተለይ ደግሞ ብዙዎችን ሊያስተምር የሚችል የህይወት ምስክርነት ስላለው ይዘነው መጥተናል። እንግዳችን ቤኪ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
በጣም ደስ ብሎኛል ስለመጣ። ምስክርነትህን በግል ስትነግረን እንግዲህ በጣም በብዙ እንደሚያስተምር እርግጠኞች ነበርን እና እዚህ ደግሞ ፈቃደኛ ሆነ ስለመጣ ደስ ብሎኛል በጣም።
Thank you።
እንዲሁም ከኔ ጋር ደግሞ ወንድሜ በእምነት አለ። በምን እንኳን ደህና መጣ። ዛሬ ድንቅ ቆይታ ይኖረናል ከቤኪ ጋር። ቤኪ እስቲ እንግዲህ ወደ ድሮ እንመለስና እንደ መግቢያ እንዲሆነን የልጅነት ህይወትህን በጥቂቱ አጫውተን እስኪ። የት ተወለድክ? እንዴት ነበር ያስተዳደግ ሁኔታ?
ጌታ ይባረክ። ይህን እድል ስለሰጣችሁኝ እግዚአብሔርን አመሰግናለሁ። እናንተም ተባረኩ። እንግዲህ እኔ ያው እድገቴ በደቡብ ኦሮሚያ በሻኪሶ በምትገኝ በአንዲት ከተማ ውስጥ ነው። በዛ ተወልጄ የወርቅ ሀገር ማለት እና በዛ ነው የተወለድኩት።
የወርቁ ሀገር ማለት
እና በአንድ ጉዳይ የውጭ process በ family የውጭ process ነበርና በዛ ጉዳይ እንግዲህ ከደቡብ ኦሮሚያ ከሻኪሶ ቀጥታ ወደ አዲስ አበባ የ16 ዓመት ልጅ እያለሁ ቀጥታ ወደ አዲስ አበባ መጣን ማለት ነው።
ሻኪሶ ነበር ትምህርት የጀመርከው እዛ?
ሻኪሶ እስከ ስድስተኛ ድረስ እዛ ነበር የተማርኩት።
ከዛ ወደ አዲስ አበባ መጣ።
ከዛ በኋላ ቀጥታ ወደ አዲስ አበባ በዚህ process ጉዳይ አንድ የተጀመረ የእስራኤል ጉዞ process ነበረና ለዛ ጉዳይ ወደዚህ መምጣት ስለነበረብኝ ወደዚህ መጣሁ።
ከቤተሰብ ጋር ማለት ነው።
ከቤተሰብ ጋር አብረን እናቴ እና አንድ sister brother ሆነን ወደ አዲስ አበባ መጣን።
ከዛ ህይወት በአዲስ አበባ ቀጠለ ማለት ነው።
ህይወት በአዲስ አበባ ቀጠለ። ከዛ በኋላ የተጀመሩ process ኦችም በአንዳንድ ጉዳዮች መንዛዛት ጀመሩ ማለት ነው። እና እግዚአብሔር ግን መንገድ ነበረው። ፕሮግራሙን እዛ ጋ ያለውን ነገር ሲያዘገይ በተለይ እናቴ በጌታ አልነበረችም፣ እህቶቼም ወንድሞቼም በጌታም አልነበሩም። እግዚአብሔር ግን እኔን ይፈልገኝ ስለነበረ እነዛ ነገሮች እንዲቋረጡ አደረገ እግዚአብሔር በራሱ መንገድ ማለት ነው። ከዛ በኋላ ከቤተሰብ ጋር እዚህ ኑሮ ጀመርን። አባቴ በፊት በሻኪሶ እያለ በስራ ጉዳይ አባቴ ክርስቲያን ነው፣ በጌታ ነው። እና እሱ ለስራ ጉዳይ ወደ ሻኪሶ በሄደ ጊዜ ያው ከእናቴ ጋር ይጋባሉ። ከዛ በኋላ እኔ ተወለድኩ። ከዛ በኋላ በመሀል ፍቺ ተፈጥሮ እሱ ወደ አዲስ አበባ መጥቶ እዚህ ሌላ life ጀምሮ ኑሮ መስርቷል ማለት ነው። እና ከዛ በኋላ ግን የኔና የአባቴ ግንኙነት ተራርቆ ነበር።
ተቋርጦ ነበር። ያኔ ሻኪሶ ላይ ነው በቃ የተቋረጠው። ጥያቄ ጠይቅ ነበረ። አባቴ የት ነው የሚሉ ጥያቄዎችን እናቴን ጠይቃት ነበረ። በልጅነት ነው በቃ በ physically አላውቀውም። እና እሱ ግን ያው እዚህ መጥቶ ሌላ የክርስትና ህይወቱን አጠናክሮ ክርስቲያን አግብቶ ኑሮ ጀምሯል። እዚህ የሞቀ በክርስትና ህይወት ውስጥ የሞቀ life ላይ ጀምሯል እዚህ ማለት ነው። ግን እሰማለሁ፣ ዝናውን እሰማለሁ፣ ብዙ ነገሩን እሰማለሁ። ወደዚህ ከመጣው በኋላ ያ life ከተጀመረ በኋላ ብዙ challenge ኦችን አየሁ ከቤተሰብ ጋር። ወደ ውጭ ሊወስዳት የነበረው የእሷ አባት ነበረ፣ የኔ አያት ማለት ነው። እና process ኡ ከተቋረጠ በኋላ አንዳንድ ከዛ የሚመጡ እርዳታዎች ሁሉ ከቤተሰብ የሚመጡ ነገሮች በሙሉ ተቋረጡ ማለት ነው። እና እዚህ በጣም ከባድ ፈተና ውስጥ ከባድ challenge ውስጥ ከቤተሰብ ጋር አብረን ገባን። እና እኔ ነኝ ትልቅ ያለሁት ቤተሰብ ውስጥ እና ያንን ቤተሰብ ከ challenge ውስጥ ለማውጣት ብዙ በእድሜ ማለት ያለ መግባት የማልፈልግበት ህይወት ውስጥ መግባት ጀመርኩ ማለት ነው።
Process ኡ በምን አጋጣሚ ነበር የተቋረጠው? በዚህ ወንድም
Process ኡ የተቋረጠው ድንገት በእናቴ አባት ሚስትና በእናቴ መካከል አንዳንድ ያለመግባባቶች ተፈጠሩ።
Okay።
እና በዛ ምክንያት ያ process እዛ ቦታ ላይ በእስራኤል ሀገር ላይ ትልቅ position ያላት ሴት ስለነበረች ፕሮግራሙን እንዲቋረጥ አስደረገችው ማለት ነው። ከዛ በኋላ በጣም እኛ በቃ ከባድ challenge ውስጥ ነበርን። እና መቼም ታላቅ ስትሆን ነው ቤት ውስጥ ኃላፊነት አንተ ላይ ይወድቅብሃል። እና በዛ ሰዓት ላይ በጣም challenge ውስጥ ገባው። በቃ ቤተሰቦቼ እያዩ መራብ የለባቸውም፣ እህቶቼ መጠማት የለባቸውም። ስለዚህ መከፈል ያለበትን ሁሉ ዋጋ ከፍዬ process ኡ ወደፊት እስከሚሆን ድረስ እስኪሳካ ድረስ ቤተሰቤን ማቆየት አለብኝ ብዬ በአዲስ አበባ ምድር ውስጥ በቃ በህይወቴ እንደዚህ ሆኜ በማላውቅ ሁኔታ ከባድ life ውስጥ ገባሁ።
ያኔ 16 ዓመት ነው።
ያኔ 16
ምን አይነት ህይወት ውስጥ ገባ?
ሊስትሮ እስከ መስራት።
Okay።
ሊስትሮ በመስራት አክሱም ሆቴል ጋር በደንብ ያውቁኛል። 22 አካባቢ አክሱም ሆቴል ጋር በደንብ እታወቃለሁ። እና ሊስትሮ በመስራት ቤተሰቤን ማስተዳደር ጀመርኩ። አልፎ ተርፎም የተለያዩ ስራዎችን የሸክም ስራዎችን በመስራት በዛ እድሜ ማለት ነው በጣም አደገኛ challenge ውስጥ ገባው። ትምህርት በመሀል አቆምኩ። ከዛ በኋላ መላላክ ጀመርኩ አንዳንድ ቦታዎች ላይ፣ ሆቴሎች ላይ። ከዛ ከሊስትሮ ደግሞ ትንሽ ከፍ ሲል ደግሞ waiter ስራነት ጀመርኩ። እዛው 22 አካባቢ ላይ መስተንግዶ ስራን ጀመርኩ።
በዚህ ሁሉ ግን አባትህን አላገኘኸውም?
በዚህ ሁሉ አባቴን አላገኘሁትም። አባቴን አላገኘሁትም። እና ቻሌንጁ በጣም ከባድ ሆነ። በጣም በቃ እና ትናንሽ ናቸው ከኔ በታች ያሉት፣ እነሱ ራሳቸውን መቻል አይችሉም። እኔ ነኝ በቃ ይህንን ማድረግ የምችለው። እና ማዘርም ስራ አሰራም በቃ ትልቁ ተከራይተን ነው።
ማዘርም ስራ አሰራም ነበር። ተከራይታችሁ ነው?
ከዛ በቃ እኔ ይህንን መጋፈጥ ጀመርኩ። ከዛ ነገሮች እንደዚህ መሄድ ጀመሩ ማለት ነው።
እሺ።
ከዛ process ኡ ወደ 4 ዓመት ቆየ ማለት ነው፣ ዘገየ ማለት ነው። በዚህ ውስጥ እኔ ከብዙ ሰዎች ጋር ተተዋውቄያለሁ። Already ሰፈሩ ላይ ታዋቂ ልጅ ሆኛለሁ። እና እናቴን በቃ አንቺ ቀጥታ ሂጂ ወደ ሀገርሽ፣ እዛ ቤት አላት፣ የተደላደለ ኑሮ አለ፣ አሪፍ ኑሮ አለ። ያንን ኑሮ ትታ ነው ለዚህ process ሲባል ነው በቃ እንጂ ቆንጆ ኑሮ ትኖራለች፣ ምንም አትቸገርም፣ ችግር የለም በቃ። እና እነሱን ሂዱ፣ እኔ ግን ከአዲስ አበባ አልሄድም አልኳቸው። ማለት እናቴ እንዴት ነው አንተን ጥዬክ የሚሄደው? ይሄ በፍጹም ሊሆን አይችልም አለች። እና በ22 ሰፈር ላይ አንድ ተካልኝ ደምስ የሚባል በጣም ባለውለታዬ ነው፣ የኦርቶዶክስ ተከታይ ነው። በጣም still አከብረዋለሁ፣ still ወደዋለሁ። በጣም የሚገርም ሰው ነው። በሳይክል ውድድር የሚታወቅ ሰው ነው። እና እሱ ከሱ ጋር ያንን ስራ በምሰራበት 22 አካባቢ በምሰራበት ጊዜ ከሱ ጋር ተግባብተን ተተዋውቀን ነበረ። እንደ ወንድሜ ነበረ፣ እንደ ታላቅ ወንድሜ ነበረ። 22ም 09 ቀበሌ የሚባል 08 ቀበሌ የሚባል በደንብ ይታወቃል እሱ እና ከእሱ ጋር በደንብ ተግባብተን ነበር እና እንደ ታላቅ ወንድሙ ነበረ እኔን control ሲያደርግ የነበረው። እና እናቴን እንደዚህ አልኳት፣ እኔ አንድ በጣም ታላቅ ወንድም አለኝ እዚህ የተተዋወቅኩት እንደ ወንድሜ ነው። እኔ ኃላፊነት እሱ ይወስዳል፣ እሱ ጋር ጥለሽኝ ሂጂ አልኳት። በጣም አለቀሰች። በጣም በቃ እንዴት ነው ትቼክ የሚሄደው? ከባድ ነው እንግዲህ ልጅን ጥሎ መሄድ፣ በዚህ ሁሉ ዋጋ ውስጥ ጥሎ መሄድ ከባድ ነው እና እንዲህ ማንጋ ትቼክ ልሂድ፣ ማንጋ ጥዬ ልሂድ? ያው አለመተዋወቅ ነው እንጂ አዲስ አበባ ከተማ ላይ በጣም ብዙ ቤተሰቦች አሉን፣ ብዙ ዘሮች አሉ። ግን አለመተዋወቅና አለመግባባት ብቸኛ አድርጎናል። እና ከዛ በኋላ ያንን ሰው ወንድሜን አስተዋወቅኳት ከእናቴ ጋር። ችግር የለም በእኔ ኃላፊነት ጣይ፣ እኔ risk ኡን ወስዳለሁ፣ ምንም ነገር ሊፈጠርበት አይችልም አላት። ከዛ አስማለችው። ምን አለችው? አደራህን የልጅህን ጉዳይ ብላ እሷ ተነስታ ሁለቱ ልጆች ይዛ ወደ ስፍራው ተመለሰች ማለት ነው።
ወደ ሻኪሶ።
ወደ ሻኪሶ ተመለሰች። ከዛ በኋላ የኔ ደግሞ የብቸኝነት ሌላ challenge ደግሞ ጀመረ ማለት ነው። በቃ ለብቻ ደግሞ
የምትኖረው ወይንስ እሱ ጋር ኑሮ ጀመርክ?
ከሱ ጋር ኑሮ ጀመርኩ። በጣም ቆንጆ ቤት አለው። እንደ ወንድም ቤት ውስጥ በቃ እንደ brother ቤት ውስጥ ኑሮ ጀመርኩ ማለት ነው። እንደ ታላቅ ወንድም እሱ እየተቆጣጠረኝ ቤት ውስጥ ጀመርኩ ማለት ነው። ከዛ በኋላ ግን ካልሆኑ ልጆች ጋር ጓደኝነት ገጠምኩ። ከዛ ወዳልሆነ ሱስ ውስጥ ገባሁ።
በጌታ ነህ ያኔ አይደለህም አይደል?
ያኔ በጌታ አልነበርኩም። እናቴም በጌታ አልነበረች። ያኔ በጌታ አልነበርኩም። ከዛ በኋላ ወደ ጫት መቃም ውስጥ ገባው፣ ወደ ሱስ ውስጥ ገባው። ከዛ በኋላ ከዚህ ጋር ያለኝ ወንድሜ ጋር ያለ ህብረት እየሻከረ መጣ።
እሱ ለምን ይላል?
እሱ ለምን ትቅማለህ? ይሄን መተው አለብህ፣ መለወጥ ነው ያለብህ እንጂ በእንደዚህ አይነት ህይወት ውስጥ መኖር የለብህም። ከኔ ጋር እስከ ኖርክ ድረስ እንደዚህ አይነት life አያስፈልግም። እኔ ጋር እንደዚህ አይነት ህይወት የለም። ስርዓትን ይዘህ መኖር ነው ያለብህ አለኝ። እኔ ደግሞ በቃ በሰዓቱ ያንን መሆን አቃተኝ፣ ስርዓት መያዝ አቃተኝ እና ከባድ ህይወት ውስጥ ገባው ማለት ነው። ከዛ በኋላ የ22 አካባቢ ጫት ቤቶች ላይ የጫት የሚነገድበት መቃሚያ ቤቶች ላይ መስራት ጀመርኩ ማለት ነው።
ከሱ ወጣ ከቤት?
በቃ ከሱ ወጣሁ። ጥሩ ሰው ነው፣ መልካም ሰው ነው። እኔ ነኝ በቃ ገፍቼ የወጣሁት።
ዱርዬነቱ
በቃ የልጅነት ዱርይነቱ በለጠብኝ። ገብቷል። አሁን እሱ የሚመክረኝ ምክር ለእኔ አልተመቸኝም፣ አልተዋጠልኝም። እየተቃወመኝ ነው እና በቃ ይህንንም ሀሳብ አልቀበልም አልቀበልም ብዬ ወጣሁ።
አልቀበልም አልክ። እሺ።
ከዛ መጠጥ ውስጥ ሱስ ውስጥ ገባው ከልጆች ጋር።
ስራህ አሁን ጫት መነገድ ሆነ ሙሉ
በቃ እዛ ጫት ቤት ውስጥ መስራት ጀመርኩ። እዛ ጫት ቤት ውስጥ አድራለው፣ class አለኝ። ከዛ እዛ ጫት ቤት ውስጥ ነው ማድረው፣ እዛው በላለው፣ እዛው ሰራለው ጫት ስራ ሰራለሁ።
ጫት ቤቱ ማለት ጫት መሸጫ ሳይሆን ማስቃሚያ ቤት ነው።
ማስቃሚያ ቤት ውስጥ ነው።
እንደዚህ ሺሻ ምናምን
እዛ ማስቃሚያ ቤት ውስጥ አዎ፣ ታዋቂ ቤት ነው። አሁን የለም፣ ቤቱ ፈርሷል። እና እዛ ቦታ ላይ በቃ በጣም በሚገርም ሁኔታ እሰራ ነበር።
ቶሎ ነው ግን ወደ ሱሱ የገባኸው ወይንስ ያው ድሮ ከእናት ጋር ከመለየት በፊት የጉልበት ስራ ነበር የምትሰራው? እሱን ሳንቲም በምታገኝበት ነው ሱሱን የጀመርከው ወይንስ ቀጥታ ይህንን ነገር የሚያበረታቱ ልጆች አግኝተህ ነው ወደ ሱሱ ዓለም የገባኸው?
በጣም ጥሩ። ማለት እና ከእናቴ ከተለየው በኋላ ነው። ከእናቴ ጋር ከነበርኩ በኋላም ኃላፊነት ውስጥ ስለነበርኩ ገንዘቡን ሰርቼ እነሱ እንዲኖሩ ነው ማደርገው።
ገንዘቡን አሁን በነፃነት
አሁን ግን ነፃነት አገኘው። ሁለተኛ ተስፋ መቁረጥ ገብተዋል። በቃ ይህም አልተሳካም እና እንደዚህም አምጥተውን ከተመቸ ኑሮ እናቴን አምጥተዋት እኛንም አምጥተውን እንደዚህ አሰቃዩን የሚል ተስፋ መቁረጥ እና በቀል ውስጥ ሁሉ ገባው። በቃ even እንኳን እነዛ ቤተሰቦች ቢመጡ ለመበቀል ሁሉ ready ነበርኩ።
ምሬት ውስጥ ገባ።
ምሬት ውስጥ ገብቻለሁ። በቃ እና ለመበቀል ሁሉ በቃ ራሴን አዘጋጅቼ ነበረ። በቃ ቢመጡ በቀላለሁ፣ because የኔንም ህይወት የቤተሰቦቼንም ህይወት ነው ያበላሹት ብዬ ለመበቀል ready ነበርኩ። እና በዛ ውስጥ በተስፋ መቁረጥ ውስጥ ሆኜ ነው በቃ እየተጓዝኩ የነበረው። እና በጣም አስጠሊታ፣ በጣም በቃ የሚደብር ህይወት ውስጥ ገባው። መቃም፣ ማጨስ፣ መጠጣት፣ 24 ሰዓት መቃም፣ ማጨስ፣ መጠጣት፣ መቃም፣ ማጨስ፣ መጠጣት፣ መቃም፣ ማጨስ፣ መጠጣት።
ይገርማል።
እዛ ውስጥ ገባው ማለት ነው። እና አርከበ ሱቆች ነበሩ 22 ወደ ቺቺኒያ ሰፈር ሜጃ ጋር ህዋ ልማት ጀርባ አካባቢ፣ አሁን የሉም ፈርሰዋል። አርከበ ሱቆች ውስጥ አንዱ ላይ ጫት ነግድ ነበር።
ወደ ንግድ ዓለም ገባ።
በቃ ከዛ ወጣውና ጫት በቃ ወደ መሸጥ ውስጥ ገባው። ጫት ወደ መሸጥ ውስጥ ገባው እና እዛ ሌሊት ላይ ቁማር አጫውታለሁ ቺቺኒያ ሰፈር ላይ። በጣም ከባባድ ዱርዮች በቃ ይመጣሉ። ጫት እሸጣለሁ፣ አስቅማለሁ። ቁማር ሌሊት ላይ ቁማር አጫውታለሁ። ቀን ቀን
ቁማር ማለት እንደዚህ ካርታ?
በካርታ በቃ ካርታ ሌሊት ላይ ካርታ አጫውታለሁ። ከዛ ከካርታው በቃ በጣም ብዙ ገንዘብ ይመደባል።
ኃይለኛ ኃይለኛ መላ ነው የሚመደበው።
ያቺ አርከበ ሱቅ እንግዲህ እንደምታያት ናት። ሌሊት ላይ ትዘጋለች እና ሰውም ያለም አይመስልም። እና ሌሊት ላይ ግን እዛ ያቺ ቤት ውስጥ ከ10 ምናምን ሰዎች በላይ ተጠቅጥቀውባታል።
ይገርማል።
ያ የራሴ group ጀማ ነበረኝ እና የሚገራርሙ ልጆች ይመጣሉ። በቃ ማፊያ የሆኑ ልጆች እና ቁማር ነው። እኔ አንድ ሰው በበላ ቁጥር አንዳንድ ብር ቆርጣለሁ። እና ኪሴ በቃ ሌሊቱን በሙሉ ዘጭ ብዬ ነው
የምታድረው።
ቦታ ውጪ ሌላ ደግሞ ጥቅም አለ።
ጥቅም አለው። እስከ ሌሊቱ 10 ሰዓት አጫውታለሁ። ከዛ ከሌሊቱ 10 ሰዓት በኋላ በቃችሁ ብዬ በትናለሁ። እኔ ደግሞ የራሴን ደግሞ ሌላ ማስኬዳቸው ሱሶች አሉ፣ ወደዛ ውስጥ ገባለሁ ማለት ነው።
ግን መጀመሪያ ወደዚህ ወደ ንግዱ ዓለም ከመምጣት በፊት እዛ የምትሰራባቸው ቤቶች ውስጥ ወደዚህ ስራ እንድትመጣ ያጓጓ ነገር ነበረ?
ያው ጫት ቤት ስለሆነ የሚሰራው ቢዝነሱን ያየዋል።
እንትኑ አዎ እዛ የሚገኘው ገንዘብ ደስ ይላል።
ይጣፍጣል።
በቀን በቃ አገኛለሁ ብዙ እና በሰዎችም ዘንድ እዛ በጣም ነው የምወደደው። በጣም tip ይሰጠኛል። ብዙ ሰዎችን አትርፌያለሁ። በጣም ብዙ ሱሰኞችን አትርፌያለሁ። ገንብቻለሁ።
መስርታል። የሱሰኛ ጀማ መስርታል።
በጣም የሱሰኛ ጀማ ተመስርቷል እና ብዙ customer ም አለ።
ከእሱን ወደ ገንዘብ ቀየረ።
እሱን በቃ ወደ ገንዘብ ገብቷል። ብዙ customer ኦች አሉ፣ የቢሮ ሰራተኞች አሉ። መጥተው ቀን ቀን ከሰዓት ላይ መጥተው የሚቅሙ የቢሮ ሰራተኞች አሉ፣ customer ኦች አሉ። የእነሱ ብቻ ራሱ ገንዘብ በቂ ነው።
ይገርም ነው በጣም። ከዛስ እንዴት ቀጠለ ላይ?
ገንዘብ በቂ ነው እና በቃ ከዛ በኋላ መነገድ ጀመርኩ። ጠዋት ሄዳለሁ ወይ
ግን አተኛም ስለ አሁን እስከ 10 ሰዓት ቁማር ታጫውታለህ። ከ10 ሰዓት በኋላ ደግሞ ሌላ የራስን ሱስ ያልነገርከን የምታራመደው ሱስ አለ።
የተወሰነች ሰዓት ነው ማርፈው። እንቅልፍ ሲጀመር እንቅልፍም የለኝም ራሱ በቃ 24 ሰዓት በቃ መንቀሳቀስ በቃ መቅበዝበዝ ነው። የመቅበዝበዝ ቺቺኒያ ላይ በቃ ይቅርታ የመቅበዝበዝ ህይወት ነበረኝ።
ቺቺኒያ ውስጥ እንደዚህ ነው life።
በቃ ስቅበዘበዝ ነው ማሳልፈው። ጥቂት እረፍት አለች፣ ግን ያቺ እረፍት ምናልባት ቀን ላይ ጠዋት ላይ ሌሊት እነሳለሁ፣ ጫት አመጣለሁ ወይ ከሳሪስ ወይ ደግሞ ከመርካቶ፣ ከዛ ነው በሌሊት ሄጄ ጫት ማመጣው። ከዛ እሱን እንትን አለው። ያው አንዳንድ ሱሰኛ ልጆች ስላሉ፣ ለሱሳቸው የተገዙ ልጆች ስላሉ እነሱን አንዳንዴ ሱቁ ጋር ቁጭ አረጋቸውና እኔ ትንሽ nap ወስዳለሁ ማለት ነው። ከዛ እነሳለሁ፣ ለእነሱ የሚቅሙትን እሰጣለሁ ምናምን፣ ችግር የለም። የሚጠብቅ አይጠፋም። ብዙ ልጆችም ስላሉ አይጠፋም። እና
ከዛ በኋላ በእንደዚህ አይነት ህይወት እየኖርክ ማለት እንዴት ቀጠል? ምን ያክል ጊዜ ሰራህ ይህን ስራ? ከዛ በኋላ ከሱሱ የወጣህበት አጋጣሚ ምን ይመስል ነበረ?
ይሄ በዚህ እንትን ውስጥ በሱስ ውስጥ የቆየሁት በጣም ብዙ ጊዜ ነው። ወደ 5 አመት 6 አመት ቆይቼ አዎ፣ ቆይቻለሁ።
5 አመት ሰራህ። እየሰራ ጎን ለጎን ሱስን ታስኬዳለህ።
ሱስ ውስጥ በቃ ጠቅላላ ሱስ ውስጥ እንደዚህ ቆይቻለሁ።
ቀጥረህም የራስህን
የራሴንም አዎ እንደዛ አድርጌ ቆይቻለሁ። እንደዛ እና ወደ ጌታ እንድመጣ የተፈጠረው ምንድን ነው? የወለደኝ አባቴ አዲስ አበባ መኖሬን ሰማ። እሱ በጌታ ነው ብያቸዋለሁ። እዚህ አዲስ አበባ ላይ የራሱን ህይወት መስርቶ እየኖረ ነው እና አዲስ አበባ መኖሬን ሰማ። ከዛ የኔን ስልክ አፈላለገ፣ ደወለልኝ ማለት ነው። ከዛ hello በረከት አባትክ ነኝ አለኝ እና በዛ ሰዓት ላይ አባት ምናምን እኔ መስሜም ጥጥ ነው። እንዲህ ይሰማለሁ እንዲህ ይሰማለሁ።
እንዴት ትሰማለህ?
እኔ አሁን አድጌ አባቴ ነው ብሎ የሚመጣ ሰው አልቀበልም።
ያን ሁላ ዋጋ
ደግሞ እንደዛ አድርጎኝ ሄዶ እንዴት ነው አባቴ ብሎ አሁን የሚመጣ?
እንደዚህ አይነት ህይወት ውስጥ ገብቼ አባቴ ብሎ ይመጣል።
ያኑ ለዋጋ ስትከፍል ያልነበረ
ያልመ ነበረ እንዴት አባቴ ብሎ ይመጣል? ከዛ እሺ ብዬ ማን ልበል አልኩት። እንደዚህ እንደዚህ፣ ኧረ እባክህ። ከዛ mood የመያዝ ነገር ነው የጀመርኩት ማለት ነው። ከዛ ያው ጴንጤ መሆኑን ከዚህ በፊት ስለሰማው እናቴም ስለነገረችኝ በቃ ይሄንን ጴንጤማ ጥሩ አድርጌ ቀረብ ብዬው መላብ አለብኝ፣ በቃ ጥሩ አድርጌ መላ እየተቀባበልኩት መኖር አለብኝ ብዬ ወሰንኩ ማለት ነው። ከዛ በኋላ ላገኝ አለኝ። አገኘኝ አልኩት። መጣ እና ቆንጅዬ ሸበላ ነው በቃ።
ስራ ቦታ መጣ። አንተ ጫት
አዎ፣ እኔ ያለሁበት ድረስ መጣ። አየሁት። ገና ሲያየኝ በቃ እንባዎቹ ዱብ ዱብ አሉ። ውይ እኔን አይደል እንዴ የምትመስለው አለ በቃ። ከዛ እኔ ያው በቲቪ አይን ምን ነው የማየው፣ ይሄ ሰውዬ እንደዚህ ብሩ ነው focus ኤ በቃ ይሄ ሰውዬ ወልዶ እንትን ብሎኝ አሁን እንትን ይላል። Focus ኤ እሱ ላይ ነው ገብቷል። እንዴት አድርጌ ይህን ሰው ማጽናት አለብኝ ነው ይሄ ነው።
ካለስ የዛ ሰዓት ላይ እንዴት ነው እንደዚያው እንደሆኑ ሞላ?
ውይ ውይ፣ ኧረ በስመ አብ በጣም ቀጫጫ ነኝ። ልቤ ግን ትልቅ ነው። ልቤ በጣም ወፍራም ነው፣ ግን ቀጫጫ ነኝ። እና ከዛ ተገናኘን፣ አወራን። ምንድን ነው ያለበት ሁኔታ ላይ ለምን እኔ ጋር አትኖርም? ከዚህ ህይወት ውጣ አለኝ። ከዛ ችግር የለም ምናምን አልኩት። ከዛ ጓደኞቼን ጀማ አለ፣ ጀማውን አወራው። አንድ ጴንጤ ነው ግን አባቴ ነው ግን እንዴት ላደርግ አሉ። ያው ጓደኞቼ ደግሞ ጥሩ ምክር መከሩኝ። ይሄንማ ቆንጆ አድርገህ መብላት አለብህ አሉ። በቃ ተመሳስለ እንደዛ ነው በቃ እኛ አራዳዎች እነሱ እና ይሄንማ አባትን በደንብ አድርገህ ነው እንትን ማለት ያለብህ አሉ።
ጅል ነው የሚመስላችሁ።
መቀበል አለብን። ከዛ ወደ እሱ ቤት እስከሚሄድ ድረስ የተወሰነ ጊዜ ላስብበት ብዬው ከዛ በሰዓቱ ሞባይል ገዛልኝ፣ ቆንጆ ሞባይል ገዛልኝ፣ ገንዘብ ሰጠኝ ምናምን ተመቸኝ። ከዛ በሳምንት አልቆየችም ሞባይሏ ተሸጠች። አልበቃኝም፣ ገንዘቡ ሁሉ ባከነ። ከዛ ደወልኩለት፣ ተዘረፍኩ አልኩት። ውይ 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 ልጅ አለኝ። እንደገና ሌላ ሞባይል ገዛልኝ። ከዛ ከዚህ ህይወት ለምን አትወጣም አለኝ። ለምን እኔ ጋር አትኖርም አለ። ከዛ በኋላ ከልጆች ጋር አወራውና በቃ ወሰንኩ። የወሰንኩት ግን ከልብ ውሳኔ አይደለም። በቃ fake ውሳኔ ነው የወሰንኩት።
ልትቀፍል።
በቃ እኔ ገብቼ በቃ እዛው ቁጭ ብዬ ብር እየተቀበልኩ ብቻ ለምፈልጋቸው ነገሮች ከጓደኞቼ ጋር እየመጣው ለማድረግ ማለት ነው። ከዛ አንድ ቀን በቃ ወሰንኩ። ቀጥታ ወደሱ ወደሚኖርበት እና ከአዲሱ ሚስቱ ባለቤቱ ጋር በጣም ከባድ ክርስቲያኖች ናቸው፣ ጠንካራ ክርስቲያኖች ናቸው። የመካነ ኢየሱስ ነው የሚያገለግሉት። ሻሎም ቀለበት መካነ ኢየሱስ እዛ ናቸው ያሉት። ቀጥታ ወደ እነሱ መጣው ማለት ነው።
ቤኪ እንግዲህ በጣም አሪፍ ነገር ነው እያወራን ያለው እና የሚገርም የህይወት ምስክርነት ነው ያለ። ግን ስታወራን ቅድም ስታስቀም በቃ የሆነ አንዳንድ ገጠመኞች ነበሩ። አንዴ እንደዚህ ሲኖትራክ ሊገጭህ ነው ገጭቶ አይነት እንደ ነገር በተኛበት እሱን ሰምቻለሁ። ከዛ ደግሞ ይኸውልህ እንትን ስትል ጫት ቤት ውስጥ ሆነ አንተ ጀለቢያ ለብሰህ ምናምን እንደዚህ ስትቀም ወይ የሆነ ነገር ስታረግ spiritual connection ይኖረዋል ብዬ አስባለሁ። ሰዎች በብዛት ይመጣሉ ምናምንና እንደዚህ አይነት ነገሮችን እስኪ በደንብ ንገረን እስኪ።
እንግዲህ የጫት ስራዎች አንዳንዱ ሲሰሩ በመናፍስት ስራ ነው የሚሰሩት። በተለይ ገበያ ለመሳብ የሚሰሩ ስራዎች አሉ። በነበርኩበት በዛ በማስተናግድበት በጫት ቤት በነበረበት ጊዜ የቤቱ ባለቤት ከመናፍስት ጋር ከፍተኛ የሆነ ግንኙነት ነበራት እና ያን ጊዜ እኔ ራሴ ሙሉ በሙሉ ይሄ የጀለቢያ ለብሼ ነው ድሪያ፣ በቃ ሙሉ በሙሉ ድሪያ ቀሚስ ለብሼ እንደ ሴት እኳላለሁ።
ኧረ እባክህ።
አዎ እኳላለሁ። ጆሮ ቀለበቶችን አደርጋለሁ።
አዛህ ነው እሷ?
በቃ አይደል እዛ ጋር ያለው ነገር እንደዛ act እንዲያደርግ በቃ መንፈሱ ወደዛ ነው የሚመራ እና አንዳንዴ ሁሉ ካድማለሁ። ቁጭ ብዬ ሁሉ ቡና አፈላለሁ እና እሷ የምታደርገውን አደርጋለሁ። ፋንዲሻ በትናለሁ፣ ሳሩን ነሰንሳለሁ።
ለዛ ሲሆን customer ይመጣል።
Customer ይመጣል። እንደገና ሰንደል ተለኩሶ በየበሩ ላይ ይሰካል። በቃ የሚባል ንግግር አለ።
በየክፍሎቹ በር ላይ እንደዚህ
በየክፍሎቹ ላይ ይሰካል። ግቢው በሮች ላይ ሰንደል ይለኮሳል፣ ይሰካል።
ከዛ በኋላ በቃ አቅናልን፣ ዛሬ ሰላም አድርግልን፣ ህዝቡን ጥራልን፣ መልካም አድርግልን እንላለን። እና ጠዋት ላይ በቃ ቡና ይፈላል። የመጀመሪያ
የደንቦቹን አይን ያዝልን።
እነሱን አደራ እንዳይመጡ ትላለ። እና ቡና የመጀመሪያ ቡና አቦል አይጠጣም። የመጀመሪያ አቦል ቡና በረንዳ ላይ የሚደፋው የመጀመሪያ መስዋዕት ግድ ነው። እኔም ሳፋ ላይ የመጀመሪያውን ቀድቼ ውጭ ይደፋለሁ። በረንዳው ላይ ይደፋል።
በቃ
አዎ።
ወይኔ አጋንንት እኮ ቀልድ
አጋንንት በጣም በቃ በሴት መንፈስ ነበር ሲጫወትብኝ ነበር። ሁለቱንም ጆሮ ጌጥ አድርጌ።
ከባድ ነገር እኮ ነው ማለት የሆነ በጣም ምን ያክል ትውልድ ታስሮ እንዳለ እኮ ነው። አሁን እሱ እግዚአብሔር ረድቶት አመለጠ። ግን ስንት ትውልድ አለ አሁን አዲስ አበባ ውስጥ በእንደዚህ አይነት ስርዓት ውስጥ ያለ? የሚገርም ነው በጣም።
እና ወደ የጫት በአንድ በዛ አርከበ ሱቅ ባልኳችሁ እዛ ጫት ቤት ውስጥ እየሰራው ሌሊት ላይ ነው ተኝቼ፣ በፍጹም መኪና አይመጣም እዛ ላይ ሊገባ አይችልም። እና ከባድ ሴኖትራክ ነው እኔ የተኛሁበት ቤትን ደርምሶ የሄደው ማለት ነው።
ኧረ እባክህ።
አዎ፣ ቤቱን ደርምሶ እኔ ላይ already እኔ ተኝቻለሁ። እኔ ቤት ያለው ላይ ተደርምሶ መኪናው እኔ ላይ ሄዶ ሶስት አራት አርከበ ሱቆች ደርምሶ ነው የቆመው መኪና።
አንተ ውስጥ ተኝተህ?
እኔ ተኝቻለሁ። ያ ሁሉ ሲሆን ግን ተኝቻለሁ። ምን እንደተካሄደ ሁሉ አላውቅም።
ምንም በቃ አልሆንክም።
ምንም እንደተፈጠረ ሁሉ አላውቅም። ምንም ምንም።
በኢየሱስ።
መኪናው ላይ ቤቱ ሙሉ በሙሉ ደርምሶ ሶስት አራት ቤቶችን በዛ የነበሩ ሱቆች ምናምን ስለነበሩ ሰራተኞቹ አይኖሩም። እኔ ነኝ እዛ ቤት ውስጥ ጫትም እየነገርኩ እዛው ምተኛው እኔ ነኝ። እኔ ደርምሶት ሄደ ቤቱን እና ነካ ህዝቡ ተሰብስቧል እዛ። አረ አንድ ልጅ አለ እዚህ የጫትን የሚነግድ ልጅ አለ ሞቷል፣ እንደዚህም አይተርፍም ተብሎ አምቡላንስ መጣ፣ የህግ ሰዎች መጡ፣ ተሰበሰቡ አካባቢው ላይ። ከዛ በኋላ እላይ ላይ የወዳደቁትን ጣራው፣ ግድግዳው፣ ምኑ፣ ውሃው፣ ሃይላንዱ ሁሉ የሱቁ ላይ ነበረ በሙሉ እየተነሳሳ እያለ ነው እኔ የነቃሁት።
በኢየሱስ።
አዎ በቃ ስነቃ ጨረቃዋን ነው ያየኋት።
ጣራ የለም።
ጣራ የለም።
በኢየሱስ።
እና እንደ እብድ ነው የሮጥኩት ተነስቼ። እንዴት እንደሮጥኩ አላውቅም፣ ወዴት እንደሮጥኩ አላውቅም። ድንጋጤው ሲሮጥ ያዙት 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 ነው የተባለው።
በኢየሱስ።
እና በቃ አፋፍሰው ነው የያዙኝ።
ሲያዩ ምንም
ከዛ ምንም አልሆንኩም። ምንም ጭረት ሰውነት የለኝ።
ቆርቆሮቹ ግን ተጨመራርተዋል።
እኔ ወይ በቤቱ ሙሉ በሙሉ።
በኢየሱስ።
እና ሁለተኛ ስም ወጣልኝ፣ ሞትንቢ ተባልኩ። ይሄ በቃ አንተ አሉኝ። በቃ ሁሉም እዛ ሰፈር የተሰበሰቡት በሙሉ በቃ አንተ ላይ እግዚአብሔር አጀንዳ አለ።
በጣም ሁለተኛ እድል የተሰጠ።
አዎ አንተ ላይ እግዚአብሔር አጀንዳ አለ። በቃ እግዚአብሔር አንተ ልጅ ይፈልግሃል። በቃ ያልሞትከው ለዚህ ነው። እንደዚህ ሆኖ ሰው ካልሞተ በቃ እግዚአብሔር ፕሮግራም ስላለብህ ነው ብለው ሞት እምቢ የሚል ስያሜ ሰጥተውኝ ሁለተኛ ስም ሰጥተው
የሚገርም ነው በጣም። የምርም የእግዚአብሔር ፕሮግራም ነው። አሁን ላይ ሆኖ ለሚያይ ሰው የእግዚአብሔር ፕሮግራም ነው።
በጣም በጣም።
በጣም ድንቅ ነገር ነው እግዚአብሔር በአንተ ህይወት የሰራው። Wow፣ በጣም ደስ ይላል።
እግዚአብሔር አሜን።
ከዛ በኋላስ ሱቋ እንደገና ተሰራች እና እንደገና አሁንም ድጋሚ ወደ ጫት ንግድ ቀጠልክ ወይስ እግዚአብሔር አተረፈኝ በቃኝ ብለህ
በቃ ከዛ በኋላማ ሰውም በቃ ይሄ ህይወት ይቅርብ አሉኝ።
አይደለ?
አዎ ከዚህ አልወሰንኩም ነበር። በቃ ይሄ ህይወት ይቅርብ አሉኝ። ከዛ በኋላ ነው እንግዲህ እንዳልኳችሁ ቤተሰብ ጋር አዎ እሱ ጋር ተቀላቀልኩ።
ከ father ጋር።
ከዛ ትምህርቴን ቀጠልኩ።
መልሶ ወደ ትምህርት ቤት አስገባ father።
ወደ ትምህርት ቤት አስገባኝ።
ንግዱን ሙሉ በሙሉ አቆምክ?
አዎ በቃ ሙሉ በሙሉ ወደዛ እነሱ ቤት ገባው።
Okay።
ታዲያ አላስቸገረም? ወደ
ሱሱ በጣም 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 ይፈትነኝ ነበረ። ጌታንም አልተቀበልኩም።
እኮ አልተቀበልክም፣ ግን እነሱ ጋር እንደገባ ያው ትናንትና በነፃነት ነው የምትኖረው።
አዎ።
ሁሉ ነገር እንደፈለግክ ታደርግ ነበር። አሁን ኃላፊነት ያለው ሰው ጋር ነው ያለው። እንደ ልብ ተነስተህ ወጥተህ ምንም ነገር ማድረግ አትችልም።
ትክክል።
አላስቸገረህም እሱ ነገር?
በጣም ተፈትኛለሁ። በጣም ተፈትኛለሁ። ሲጸልዩ ሁሉ እናደድ ነበር።
ኧረ እባክህ።
በጣም እቆጣ ነበር። ልሳን ሲናገሩ ምንድን ነው ምን እያሉብኝ ነው እላለሁ። በጣም እበሳጭ ነበረ። በጣም እቆጣ ነበረ። እናደድ። እነሱ አይናቸውን ጨፍኖ ሲጸልዩ እኔ አይኔን ገልጬ በጣም አሾፋለሁ፣ አላግጣለሁ። ምን እያሉ ነው ይላሉ። ልሳን ሲናገሩ ምንድን ነው የሚሉት እላለሁ። አጋንንት ቤት መጣሁ። በቃ ይህ በቃ ተበላው አልኩ።
ጴንጤ የሚባል ድሮም አይመችህም ነበር።
ድሮም አይመች አሳድር ነበር።
ኧረ እባክህ።
ጴንጤ ወንጌል መጽሐፍ ቅዱስ ይዞ መጥቶ ጀማ ላይ እንደዚህ ሲሰብኩ፣ እንደዚህ ተሰብሰብ ብለን ቁጭ ብለን ሲሰብኩ እኔ ነኝ ከመካከል ከዱርዮች መካከል ተነስቼ aggressive ሆኜ ተነስቼ ምመታቸው። ተጣልቼ ቤኪ ኧረ ተዋቸው ይስበኩ አልነኩም አይደለ ይሉኛል ሌሎች። በፍጹም ለምን ኢየሱስ የሚባል ነገር እዚህ እኛ ተቀበል ምን ይሉናል? በቃ ኬት ነው የምንቀበለው ኢየሱስን ብዬ በጣም ነው በቃ የምናደደው። ስለ ኢየሱስ ሰው እንዲያወራ አልፈልግም። እና አንድ 22 አካባቢ ሁሌ የሚመላለስ አለ። በእግሩ ከሜክሲኮ ተነስቶ በኡራኤል አድርጎ በ22 አድርጎ መገናኛ የሚሄድ ወንጌል እየሰበከ ሁሌ 11 ሰዓት 11 ሰዓት ላይ በዛ ያልፋል። ትልቅ ሰውዬ ነው እና መጥቶ ኢየሱስ ይወዳል ይለኛል። ይዘውና አጠር ያለ ሰውዬ ነው፣ መለጥ ያለ ሰውዬ ነው። መላጣውን መትቼ በቦክስ መትቼው ትልቅ ሰውዬ እኮ ነው። እና እዛ አካባቢ አረ ቢያንስ እንኳን ተው እሺ፣ ጴንጤነቱን እሺ ምንት የሚለውን ተው እንኳን ቢያንስ ትልቅነቱን አክብር ይሉኛል። ይሄ ኢየሱስ በዚህ እድሜው ኢየሱስ ይላል እንዴ?
ሁሌ ነው መደበደብ።
ሁሌ ነው በቃ ሲመታ አንድ እኔ ካለው አንዳንድ ጥፊ ግድ ነው።
እሱም
በቃ መላ ይሄንን ጭንቅላቱን መምታት ደስ ይለኛል።
እሱም መስበኩ
እሱም አይተውም። በቃ አንተ ልጅ ይለኛል፣ ኢየሱስ ይወዳል ይለኛል። ኢየሱስ ይወዳል ይለኛል። ኢየሱስ ይወዳል ይለኛል። ሁሌ እንደዚህ ብሎ ነው ኢየሱስ ይወዳል። እንደዚህ ዝቅ እያለ እየተቀጠቀጠ እየተመታ ዝቅ ኢየሱስ ይወዳል ይለኛል። ከዛ በቃ መትቹ ያልፋል እና ሱስ ሆነብኝ። በቃ እሱን መምታት ራሱ እና የዘራብኝ ዘር ከባድ ነበር።
Wow፣ የሚገርም ነው በጣም። ከዛ በኋላስ እንዴት ቀጠለ life? ከቤተሰብ ጋር ትምህርት ጀመርክ?
ከቤተሰብ ጋር የሚገርማችሁ ጸሎቱ አልተመቸኝም።
ጸሎቱ አልተመቸህም?
ከዛ ለ6 ወር ያህል እነሱ ጋር ቆየው።
ባህሪ ግን አልተቀየረም። መነጫነጭ?
መነጫነጫ፣ ማኩረፍ አልተመቸኝም። ብዙ ነገር ጸሎታችሁ አይመቸኝም። ከዛ እንጀራ እናቴ ማለት ይከብደኛል። እናቴ ብላት ይሻላል። በጣም መወዳት በጣም ማከብራት የኔ መንፈሳዊ እናቴ ናት። በጣም እጅግ በጣም በጣም ማለት ነው። እና እንዴት እንደምትታገሰኝ እና እሷን ለመጎርበጥ ራሱ አርብና ሮብ አልበላም እላታለሁ። ቅቤ ነካ አልበላም እላታለሁ።
ሆን ብለህ ጾም የማታውቀው ሰውዬ።
ይሁን ብዬ ማለት ነው። ምንም እኔ ጾሜም አላውቅም። አልበላም እላለሁ። በቃ አልበላም፣ አርብ ሮብ አልበላም እዚህ ቤት ውስጥ። አይ እንግዲህ እዚህ ቤት ውስጥ አንድ ምግብ ነው የሚሰራው ትለኛለች። እሱ አንድ ምግብ ነው የሚሰራው፣ እዚህ ቅቤ ተለይቶ የሚሰራ ነገር የለም። ትበላለህ ትበላ፣ አልበላም ጾሜን ነው። ከዛ በኋላ የራስ ጉዳይ ትለኛለች። ግን አጨክንብኝ ለብቻ ደግሞ ቅቤ ያልገባበት ነገር ይሄን ያህል አክራሪ ሆኜ አይደለም፣ ግን በቃ በሰዓቱ የእነሱን እምነት ላለመቀበል አልፈልገውም። በቃ
የሚገርም ነው በጣም።
አልፈልገውም።
አጋንንት ታዲያ
እና ሙሉ በሙሉ ይገርማችኋል፣ ሰውነቴ በቁስል ተመታ።
እነሱ
እዛው እነሱ ጋር ሆኜ ሙሉ በሙሉ በቁስል ተመታው።
እንዴት? በምን አጋጣሚ?
በቃ ምን እንደተፈጠረ አላቅም።
ምን ሆነ?
ከጭንቅላቴ እስከ እግሬ በቃ ቁስል በቁስል ሰውነቴ መፈነዳደር ጀመረ። ከዛ በቃ የማይመች ቦታ ላይ ነው የመጣሁት አልኩ።
አስደገሙብኝ።
በቃ እነዚህ ሰዎች እቺ ማታ ማታ የሚናገሯት ልሳን እሱ ነው እንደ ቆስል ያደረገኝ። ከዛ በቃ ከዚህ ቤት መውጣት አለብኝ ብዬ ወሰንኩ። ከዛ እዛ አካባቢ አንድ የተተዋወቅኳት ልጅ ነበረች፣ የኦርቶዶክስ ተከታይ ናት።
ፍቅረኛ ነው?
አይ እንደዚህ ተተዋወቅኳት ናት። ከዛ እሷ ጴንጤዎች ጋር መተህ እኮ ነው እንደዚህ ሆንኩ አለች እና ጸበል ብትገባ ትፈወሳለህ አለች። እና አርሴማ ቤተክርስቲያን በቅርብ ነበረች። በተከታታይ ለ7 ቀን ተጠመቅኩ። ቁስሉ ከላይ ላይ ጠፋ። ቁስሉ No፣ እዛ ጀሞ አካባቢ።
የት? እዛው 22 አርሴማ? ጀሞ፣ okay።
እና ቁስሉ ከላይ ላይ ጠፋ። ያኔ ሲጠፋ በቃ ያልሆነ ቦታ wrong ቦታ መጥቻለሁ ብዬ ጓዜን ጠቅልዬ ወደ ቀደመው ሰፈሬ ተመለስኩ።
ተመለስክ?
ይህም ምክንያት አድርገህ?
ይሄ ምክንያት አድርጌ ከዛ የምር ጠፋ።
7 ቀን ስትጠመቅ የምር ጠፋ? በቃ?
ከዛ በኋላ ግን ይገርማችኋል፣ የቀደመው life ኤ፣ የቀደመው አራድነቴ፣ የቀደመው ብልጣብልጥነቴ delete ሆነ ከ mind ኤ።
ጠፋ።
ጠፋ። መጣው ወደ 22 ከመጣው በኋላ ሰዎች እንደ ቀድሞ ሊሆኑልኝ አልቻሉም። ሰዎች እንደ ቀድሞ ሊቀበሉኝ አልቻሉም። ምድሪቷ reject አደረገች። ሰው ሁሉ reject አደረገኝ። ስኬት የሚባል ከኔ ራቀ። ገንዘብ በቃ የሆነ ነገር ማድረግ ፈልጋለሁ ግን አይሳካልኝም።
ሴጣን እኔን ሊገለኝ ያልፈነቀለው ያላደረገው ነገር የለም። ከዛ በኋላ እዛ ውስጥ ሆኜ ለተወሰኑ ወራት አንድ 4 ወር ከቆየሁ በኋላ አንድ ነገር አልኩ። በቃ የነዚህ የጴንጤዎች አምላክ ትክክለኛ አምላክ ነው። ከነሱ አምላክ ጋር ከተነካካው ቀን ጀምሮ ነው ህይወቴ ብልሽሽሽ ውስጥ የገባው። ስለዚህ ተመልሼ ይቅርታ ጠይቄያቸው ከነሱ ጋር ኑሮ መቀጠል አለብኝ ብዬ ይዣት የሄድኳትን ፌስታል ይዣት ተመለስኩ።
ተመለስኩ።
ለዚህ ነው እንጀራ እናቴ ብዬ ይከብደኛል። እናቴ ብዬ የምላት በደስታ ነው የተቀበለች። ሲሄድ እንኳን ቻው ብያት አይደለም የወጣሁት፣ ደብዳቤ ጽፌላት አዎ።
ዝም ብለህ ነው የወጣው? ደብዳቤ ምን ብለህ ጻፍክ?
ውትድርና ሄጃለሁና እንዳትፈልጉኝ ብዬ ነው የሄድኩት። በቃ
እንዳይፈልጉት ነው ተመልሰው በቃ።
እንዳይፈልጉኝ በቃ። ውትድርና ሄጃለሁ፣ ዘምቻለሁ፣ እንዳታገኙኝ ከዚህ በኋላ እንዳትፈልጉኝ ብዬ በቀይ አስታውሳለሁ።
እንዳትፈልጉኝ
በቀይ ፓርከር ነው ጽፌ የወጣሁት ማለት ነው። ከዛ በኋላ ግን ስመለስ ይገርምሃል፣ እግሯ ስር ወደኩ። እኔ ሰውን ይቅርታ ጠይቄ አላውቅም። ለእኔ ይቅርታ ጠይቅ ብትለኝ ራሴን ባጠፋ ይሻላል። ይቅርታ አልጠይቅም። ማንንም ሰው ይቅርታ አልጠይቅም።
ሽንፈት ነው ይመስል።
ለእኔ ሽንፈት ነው ይቅርታ በቃ ልቤ በጣም ድንጋይ ነው፣ አልሰማም።
እዛ በነበርክበት ጊዜ
በፍጹም ሰውን ይቅርታ መጠየቅ አልወድም። ለመጀመሪያ ጊዜ ግን በእሷ እግር ስር ወደኩ።
ነበር እንዲህ አይነት ስሜት ውስጥ ገብቶ ነበር።
ምን እንደሆነ አላውቅም። በቃ ከነሱ ከወጣው በኋላ አቅሜ ሁሉ ተወሰደ። ነካ አደገኛ ጸሎት እያደረጉ ነው። ስሰማ በኋላ ላይ በጣም ከባድ ጸሎት እየተካሄደብህ ነበር።
እሱ ነው ሰው
ጌታ ሆይ አምጥተኸውማ መመለስ የለብህም ይሄን ልጅም ብለው ሴጣን በዚህም በዚህም አድርጎት ልጃችንን ከእጃችን ነጥቆታል፣ እንዳይበላው ጠላት መልስልን ብለው አደገኛ ጸሎት እያደረጉ ነው።
ሁሉም reject ያደረጉ ለዚህ ነው። አይገርም?
አዎ። የአባቴ አባት ደግሞ በጣም አደገኛ ጸላይ ናቸው።
እንደተመለስክ ግን
አያትህ ማለት ነው።
አዎ።
ከነሱ ቤት እንደወጣ ሱሱን ደግመህ ቀጥለኸው ነበር እና አስቸገረ እሱ?
ሱሱን እንትን አልኩ፣ ግን አስጠላኝ።
ይደብርህ ጀመረ።
በቃ ይደብረኝ ጀመረ። ሰው ይደብረኝ ጀመረ። የቀደሙ ጓደኞቼ ይደብሩኝ ጀመሩ። እንደ ቀድሞ መሆን አቃተኝ ነው የምልህ። በቃ አቃተኝ፣ ጉልበት አጣው። ያ ማንነቴ ሁሉ ከላይ ላይ ተወሰደ።
ጸሎቱ በጣም እየሰራበት ነው።
በጣም እየጸለዩብኝ ነበር እና ተመለስኩ እግሯ ስር።
ለእነሱም በጣም ትልቅ የጸሎት መልስ ነው።
ትክክል።
የያዘውን ፔስታል ይዞ
በጣም ብዙም ሳልቆይ ነው የተመለስኩት።
Wow።
እግሯ ስር ተደፋው፣ እግሯ ስር ወደቅኩ። ያኔ ግን የተመለስኩት የምር ነበረ። በቃ ነካ ጌታ አስጨርሶኝ ነበረ። ተመለስኩ፣ እግሯ ስር ወደቅኩ። ችግር የለም አንተ ከተመለስክ እኛ እንሸከመሃለን አለች። ከዛ በኋላ ነው እንግዲህ ክርስትናን ጀመርኩት።
Wow፣ ጌታን ተቀበልክ።
ጌታን ኢየሱስን እዛው ቤት ውስጥ ተንበረከኩ፣ ጌታን ተቀበልኩ በእጃቸው።
Wow፣ በጣም ይገርም ነው።
ከዛ በኋላ መጽሐፍ ቅዱስ እንዴት መነበብ እንዳለበት አላቅም። ስለ መጽሐፍ ቅዱስ እውቀት የለኝም። መጽሐፍ ቅዱስ አንብብ ብለውኝ ሰጡኝ እና መጽሐፍ ቅዱሱን አነባለሁ፣ ሊገባኝ አይችልም። ቁጥሮቹ በተለይ ግዕዘኛው ቁጥር አይገባኝም፣ ከየት መጀመር እንዳለብኝ አይገባኝም። እና father ከዮሐንስ ወንጌል ጀምረህ አጥና አለኝ። በቃ አጥና፣ ሌላውን መንፈስ ቅዱስ ያስተምርሃል አለኝ። እንደዚህ ነው ያለኝ። እኔ መስመሩን ነው ማሳየ፣ መንፈስ ቅዱስ ግን ያስተምርሃል። እና ያችን ግዕዝ በወረቀት ቁጥሩን ግዕዙን ጽፎ ለብቻ ደግሞ በአማርኛ በቁጥር ጽፎ ሰጠኝ እና መጸለይ ጀመርኩ ቤት ውስጥ። አዎ አቅም የለኝም፣ እንበረከካለሁ። በ15 ደቂቃ ውስጥ በተንበረከኩበት እተኛለሁ። እንቅልፍ ይወስደኛል። ለጥ ብዬ ከ3 ሰዓት ከ4 ሰዓት በኋላ ከተኛሁበት እነሳለሁ።
በጣም
መጸለይ ያቅተኛል፣ እንበረከካለሁ። መጸለይ ያቅተኛል። በዛው በተኛሁበት በተንበረከኩበት እተኛለሁ። ለጥ ነው ምለው በሰላም አሁን ለብቼ በቃ ድንዛዜ እየለቀቀብኝ አልችልም። ከዛ አንድ ቀን father ምንድን ነው እኔ መጸለይ አቃተኝ፣ እንደናንተም ደግሞ እቺ የምትናገሯትን ነገር መናገር ፈልጋለሁ፣ መጸለይም አቃተኝ፣ መጽሐፍ ቅዱስም ሳነብም እንቅልፍ ይይዘኛል፣ እንዴት ነው ማደርገው ብዬ አልኩት።
ይገርም።
እና father ኃይል ስጠኝ እያልክ ጸልይ አለ። ጌታ ሆይ ኃይል ስጠኝ፣ አግዘኝ፣ አቅም ስጠኝ፣ እንደዚህ እያልክ ጸልይ አለኝ።
አቅም ስጠኝ። አዎ።
ከዚች ከሶስቱ ቋንቋ ውጪ ሌላ ቋንቋ የለኝም፣ የጸሎት ርዕስ የለኝም። ሌላ ከየት ላምጣው? በቃ ኃይል ስጠኝ፣ ኃይል ስጠኝ ነው። ተንበርክኬ ጌታ ኃይል ስጠኝ፣ ተንበርክኬ ጸሎቴ ኃይል ስጠኝ። ከዛ እልክ ያዘኝ፣ ምግብ መብላት አቆምኩ። አልበላም አልኳቸው። ለምን ሲሉኝ እናንተ የምትናገሯትን ካልተናገርኩ፣ ይሄ ኢየሱስ የሚባለው ለእኔ ካልተገለጠልኝ ምግብ አልበላም። እጾም በፍጹም እንደዚህ አይደለም አካሄዱ። እየበላ ጸልያል። እኔ በአንዴ በቃ ገብቷል። እሳት ማውረድ ነው የፈለግኩት።
አዲስ ጴንጤ እኮ እንደዚህ።
እና እንደዚህ አይደለም አካሄዱ አሉኝ። ብላ ጸልይ፣ በሂደት ነው አሉኝ። ከዛ በፍጹም አልኳቸው። በቃ ትንሽ ፈቀዱልኝ። እስከ 11 ሰዓት እቆይና በላለሁ። ይቺ ጸሎት ግን አጠፋም ካፌ። ኃይል ስጠኝ፣ ኃይል ስጠኝ። እንደዚህ ቀጠልኩ ማለት ነው። በጾም ጸሎት ቀጠልኩ፣ ለወራቶች ቀጠልኩ። አንድ ቀን ያው ቤት ውስጥ ማንም አይኖርም፣ ሁሉም ስራ ናቸው። እኔ ነኝ ስጸልይ የምውለው። እኔ እንግዲህ ሁሉ እንቅስቃሴ ቆሟል። ቤቱን አሳልፍ
ነበር የድሮ ፍላጎትህ ምናምን ግን
ብዙ fight አለ፣ ፍርሃት አለ። ቤት ውስጥ ስውል በጣም የሚሰማኝ፣ ስጸልይ የሚሰሙኝ ፍርሃቶች አሉ።
አይን ስጨፍን ማለት
አዎ፣ በጣም ብዙ ነገሮች አሉ። እና ቤት ውስጥ ግን መጸለይ ጀመርኩ። አንድ ቀን አስታውሳለሁ፣ ሮብ ቀን አካባቢ ነው። ሁሉም ስራ ሄዷል። ግቢው ጭር ብሏል። ተንበርክኬ ኃይል ስጠኝ እያልኩ እየጸለይኩ ነው። እና በተንበረከኩበት ለተወሰነ ሰዓት ልክ እንደ ማሻለብ፣ እንደ እንቅልፍ ወሰደኝ ማለት ነው። እና ልክ እንደ እንቅልፍ ነው፣ ሽልብ ነው ያደረገኝ፣ ወሰደኝ እንቅልፍ። ከዛ በተንበረከኩበት ልክ በዛች ቅስፈት ውስጥ ራሴን ያገኘሁት በዙፋን ላይ የተቀመጠ በጣም የሚያምር፣ ልክ እንደ ከባድ አውሎ ንፋስ ዙሪያው ላይ ልክ እንደ ወራጅ ውሃ በዙፋኑ ጀርባ እንደዚህ በቃ flow የሚያደርግ ከባድ አውሎ ንፋስ ያለበት አንድ በጣም የሚያምር፣ በግራና በቀኝ እንደ guard የቆሙ ሰዎች ፊት ለፊት ላይ እግሩ ስር ተንበርክኬ ራሴን አገኘው ማለት ነው።
Wow፣ የሚገርም ነው።
እና ንፋሱ እኔን አይወስደኝም፣ ግን እሱ እግር ተንበርክኬ ያለው በጣም ያምራል። ፊቱን ልለየው ሁሉ እስከማልችለው በጣም powerful የሆነ፣ በቃ ላየው የማልችለው እና እግሩ ግን ይታየኛል፣ ዙፋኑ ይታየኛል። እግሩ ስር ተንበርክኬ ነው ራሴን ያገኘሁት። እና አንድ ድምፅ ነው ከዛ ከተቀመጠው ዙፋን ላይ ከተቀመጠው አካል አንድ ድምፅ ወጣ። ኃይል ስጠኝ፣ ኃይል ስጠኝ ትለኛለህ፣ ኃይልን ሰጥቻለሁ፣ ግን እንዳትክደኝ አለኝ። ልክ ያንን ባለኝ ቅስፈት ላይ በዚህ አናቴ ላይ ልክ እንደ መብረቅ ሰው ልክ እንደተመታ ያህል ኤሌክትሪክ በጭንቅላት የገባ እግሬ ድረስ shake አደረገኝ ማለት ነው። ከዛ በኋላም እንደተፈጠረ አላውቅም። ለተወሰኑ ሰዓታቶች በቃ ምን እየተናገርኩ እንደሆነ አላቅም። በጣም እናገራለሁ፣ በጣም አወራለሁ። ራሴን control ማድረግ አቅቶኛል። ራሴን መያዝ አቅቶኛል። ውስጤ ላይ ይገርማችኋል፣ ልቤ ላይ ልቆጣጠረው የማልችለው ደስታ፣ የሆነ ሰላም። እኔ የሰው ፍቅር አላቅም፣ ግን ከባድ የሆነ ፍቅር፣ ከባድ የሆነ ሰላም ተሰማኝ ማለት ነው። ውስጤ ላይ ይፍለቀለቃል።
ብቻህን ነው፣ ማንም
ማንም የለም። እና አፌ ላይ ልቆጣጠረው የማልችላቸው የማላቀው ንግግር በቃ መናገር ጀመርኩ ማለት ልሳን ማለት ነው።
እንደነሱ መናገር ፈልጋለሁ።
በቃ መናገር ፈልጌ ነበር እና አላቀውም፣ ግን አፌ ላይ ይመጣል። በቃ ሙልት ይላል። አላቀውም። በጣም ልቆጣጠር ሊይዘው እንኳን አልቻልኩም። ዝም ለማለት እንኳን ምላሴ ይርገበገባል በቃ እና ሰውነቴ በላብ ተጠምቋል። እና ከዛ ቀን ጀምሮ ልዩ የሆነ መለኮታዊ ኃይል ተገናኘኝ።
Wow፣ እግዚአብሔር ይመስገን።
ከዛ እንዴት ወደ ቤተ ክርስቲያን ሄድክ? ደህንነት ትምህርት፣ ጥምቀቶች?
የሚገርማችሁ ያንን ኃይል ከተቀበልኩ በኋላ አሁንም church ብዙም አልሄድም ነበር።
ለምን እነሱ ሄደው አይካፈሉም ነበር?
ይካፈላሉ።
ግን አንተ አትሄድም?
እኔ ግን አልሄድም። በቃ ቤት ውስጥ ነው። እኔ አልወጣም።
እንሂድ አይሉም?
ይሄ እንሂድ ይላሉ። በጣም push ነው የሚያደርጉኝ። ድጋሚ ወደ ዓለም ይሄድብናል ብለው ስለፈሩ እንደ በፊቱ ጫና አያደርጉብኝም።
በሀሳብ ቶሎ ይስማማሉ።
በቃ ይስማማሉ። ብቻ ጸልይ በቃ አንተ ይላሉ። እነሱ ይጸልዩልኛል። ማታ ማታ ሲገቡ ይጸልዩልኛል። በጣም በጸሎት ብርቱ ናቸው። ይጸልዩልኛል። እኔ ኃይል ከተቀበልኩ በኋላ ነው ወደ church ለመሄድ። እኔ እናንተ የምትናገሩትን ሳልናገር ወደ church አልሄድም ብያቸው።
እናንተ የተቀበላችሁትን መንፈስ ሳልቀበል ይሄ ኢየሱስ የሚባለው ካልተገለጠልኝ በፍጹም ወደ church አልሄድም ብያቸው መናፈቅ ያ ጉጉት ልቤ ውስጥ ስለገባ እንደዛ ስላልኳቸው ነው። ብዙ መጋፋት አልፈለጉም። ግን ማታ ሲገባ ይጸልያል። እጄ ላይ እጃቸውን ጭንቅላቴ ላይ ጭነው ይጸልዩልኛል። ከዛ በኋላ ነው ወደ church፣ ወደ መካነ ኢየሱስ church ይዘውኝ ሄዱ።
Wow። መካነ ኢየሱስ ሄደ በይፋ ጌታን ተቀበልክ።
ጌታን ተቀበልኩ። ከዛ የደህንነት ትምህርት ጀመርኩ።
ደህንነት ትምህርት።
ደህንነት ትምህርት ጀመርኩ። የደህንነት ትምህርት ለ6 ወር ትማራለህ። ከዛ እምነት ማጽኛ ደግሞ የሚባል ትምህርት አለ። እሱም እንደዚሁ ለ6 ወር ያህል ትማረዋለህ። ከዛ ደቀ መዝሙር ትምህርት የሚባል አለ። እና መካነ ኢየሱስ ላይ እና ደቀ መዝሙር ትምህርቴን ጨረስኩ እዛው።
መካነ ኢየሱስ
በዛ ውስጥ ሁሉ ግን
ያ ልጁ ያ መንፈስ በደንብ ያገኘ ነበር።
ያ power በቃ daily ነው የሚገናኘኝ። ያ ኃይል ይወርድብኛል። በቃ በሄድኩበት ታዋቂ ነኝ። ወንበር በመስበር በቃ ታዋቂ ነኝ። በቃ church ላይ በቃ አንደኛ ክብር ቸርቹ ላይ መንቀሳቀስ ሲጀምር እኔን ነው touch የሚያደርገኝ። የመጣ ነቢይ እኔ ላይ ሳይተነብይ አይሄድም።
ግን ገና ነህ አንተ፣ አሁንም አልዳበረም መንፈሳዊ ነገር።
በቃ መንፈሳዊ ነገሩ እየጨመረ ነው፣ ላይ ላይ በጣም እየጋልኩ ነው። አይኖቼ ተከፍተዋል። መናፍስት ዓለምን ማየት ጀመርኩ። ሰው ላይ ቁጭ ብሎ ሰው እንደዚህ እያየው እባብ ያለው ሰው ላይ ተጠምጥሞ ውሃ ጥምቀት ሳልወስድ ማለት
ውሃ ጥምቀት አልወሰድክም? ገና እንትን ብቻ ነው።
በቃ በዛ በደህንነት ትምህርት ላይ ያለው እኔ ግን አይ ነበር። እና በመካነ ኢየሱስ ያሉ ምስክር ናቸው። ደህንነት የሚያስተምሩ ይህ ልጅ ሌላ ከዚህ በፊት ሌላ church ላይ ነበርክ እንዲህ ይሉኛል። ያለኝ መንፈሳዊ መነቃቃትን አይተው በቃ ከዚህ በፊት ሌላ church የነበርኩ፣ መንፈስ ቅዱስን ከዚህ በፊት ተቀብዬ የቆየው church ውስጥ እና ወደዚህ church መጥቼ እንደገና ጌታ እንደ አዲስ ተቀብዬ የምቀጥል ነው የመሰላቸው እና በጣም ይገረማሉ በእኔ መንፈሳዊ ህይወት።
በጣም ብዙ ጊዜ እኮ ውሃ ጥምቀት ላይ ነው ብዙ ሰው መንፈስ ቅዱስን የሚሞላው።
እንደዛ ይባላል።
ከዛ በፊት ተጠምቀ በመንፈስ ቅዱስ already
የሚገርም ነው። ከዛ በኋላስ እንዴት ቀጠለ life እስቲ?
Life ኤ ከዛ እዛ church ውስጥ በቃ በተለያዩ ዘርፎች ላይ ጸሎት ቡድን ውስጥ በመግባት ከእናቶች ጋር በተለይ በጣም እናቶችን በጣም ነው፣ በዚህ አጋጣሚ እናቶችን በጣም ነው የምወደው፣ በጣም ነው የማከብረው። በጣም እናቶች choir፣ እናቶች የጸሎት ቡድን ውስጥ ገባው። እዛ ደግሞ ሌላ dimension ውስጥ ገባው። በቃ ሌላ የጸሎት ጸሎት ነው። በቃ እኔ ጸሎት ነው፣ ጸሎት ነው፣ ጸሎት ነው፣ መጸለይ፣ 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 መጸለይ። በቃ ምንድን ነው የሚናፍቅ? መጽሐፍ ቅዱስ ማንበብ፣ ከዛ መጸለይ፣ መጽሐፍ ቅዱስ ማንበብ፣ መጸለይ። ሌላ ራብ ጠፋ ከኔ።
ከጥምቀት በኋላ ነው ይሄ?
ይሄ ከጥምቀት በኋላ ልክ ደህንነቱ ምኑን ከተማርኩ ምን ከተጠመቅኩ በኋላ በቃ መጽሐፍ ቅዱስ ጥማት ልቤ ውስጥ ገባ። ቁጭ ብዬ መጽሐፍ ነው የሚታየኝ። ሲሄድ መጽሐፍ ቅዱስ ነው የሚታይ ማንበብ። ሙሉ መጽሐፍ ቅዱስን ከ20 ምናምን በላይ አንብቤዋለሁ።
Wow፣ የሚገርም ነው በጣም።
በቃ ቁጭ ብዬ ነው ማለት አዲስ ኪዳንን ከ50 በላይ ጊዜ አንብቤዋለሁ። በቃ መጽሐፍ ቅዱስ ነው ማነበው። ቁጭ ብዬ መጽሐፍ ቅዱስን ነው ማጠናው። ቁጭ ብዬ መጽሐፍ ቅዱስን ነው ማነበው። መጸለይ ነው። ምን እየሰራ ነው? ጸሎት። ምን እየሰራ ነው? ጸሎት። እና በመካነ ኢየሱስ ውስጥ choir ውስጥ join አደረግኩ። የጸሎት ቡድን ውስጥ እዛው join አደረግኩ። ከዛ እዛ ውስጥ በቃ እግዚአብሔር እኔም በሚገርም ሁኔታ ማሳደግ ጀመረ።
መካነ ኢየሱስ።
መካነ ኢየሱስ እሞክራለሁ። አሁን
ዘመረልህ ልትለው ነው። ከዛ በኋላስ እንዴት ነበረ መካነ ኢየሱስ ቤተክርስቲያን በእንደዚህ ሁኔታ እያደግክ እግዚአብሔርም አንተን እየሰራህ መጣ። ያሁን የተለወጠው በረከት ነው። ከዛ በኋላ እንዴት ሆነ?
ከዛ በኋላ በቃ በጣም እግዚአብሔር በብዙ እየረዳኝ ወደ ስራም ዓለም ውስጥ ገባሁ። በቃ አሁን አዎ በቃ መንፈሳዊ ነገር በደንብ ስለገባኝ ወደ ስራም ዓለም ውስጥም ተቀላቀል።
አሁን መስራት ጀመርክ።
በሱዙኪ company ውስጥ ስራ ጀመርኩ ማለት ነው።
ከትላንትናው ህይወት ግን ተከትሎ መጥቶ እዚህኛው ህይወት ላይ በጣም እያታገለክ የነበረ ነገር አልነበር?
ብዙ ነገር ነበር።
ሱሱ ትዝ ይልህ ነበር?
በጣም መንፈሳዊ ሰው ሆኜ እንኳን አንዳንድ ሱሶች ወደ ህይወቴ ይመጡ ነበር።
ምን ታደርግ ነበር የዛ ሰዓት?
በቃ ያኔ ሲሰማኝ በቃ ጸሎት ነው የምጸልየው። በቃ እግዚአብሔር እንዲረዳኝ ጸልያለሁ። እናቶች እንዲጸልዩልኝ ወደ እናቶች ሄዳለሁ። በቃ ጸልዩልኝ እንዲህ እያስቸገረኝ ነው እላለሁ። እና በጣም የሚገራርሙ የሚጸልዩልኝ እናቶች ነበሩ። በጣም በጣም በተለይ
በግልጽ እንደዚህ እያስቸገረኝ ነው ብለህ ተነግራቸው ነበር?
አዎ።
ጸልዩልኝ።
ጸልዩልኝ፣
ነገሩ የመጣህበትን background ስለሚታወቅ።
አዎ፣ በደንብ የማልፍበትን challenge ም እኔ ብዙ እነግራቸዋለሁ። መካነ ኢየሱስ ያሉ ያውቃሉ። እናቶች ከየት ህይወት እንደወጣው ስለመሰከርኩላቸው ርዕስ የእኔን ስም ይዘው ነው የሚጸልዩልኝ። እና ሌሎች አሉ እንደዚህ መካነ ኢየሱስ ላይ በጣም ዋጋ ሲከፍሉልኝ የነበሩ ወንድሞች ነበሩ። በቃ 24 ሰዓት የሚጸልዩልኝ፣ በጣም የሚጸልዩልኝ፣ በጣም ጀግና የሆኑ የጸሎት አባቶች፣ በቃ መጽሐፍ ቅዱስ ላይ የጫኑ፣ ጌታ ሆይ ይህን ሰው ለብዙ መድኃኒት አድርገው እያሉ በጣም የሚጸልዩልኝ አባቶች እናቶችን እግዚአብሔር ሰጥቶኝ ነበር። ቤተሰቤም ደግሞ በጣም ነው በጣም ነው። በዚህ አጋጣሚ father ን እናቴ ነው ምላት፣ በጣም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ፣ በጣም ነው የሚጸልዩልኝ፣ በጣም ነው የሚጸልዩልኝ። አጎቴም በጣም ነው የሚጸልዩልኝ።
ከመንፈሳዊ ህይወት ጋር ጉጉት ከአንተ አሁን መዘመር መጸለይ ምናምን ስለነበር ስራ ስትሰራ አላስቸገረም?
እንዴት balance አረከው? አሁን የነበረህ መንፈሳዊ መቀጣጠል ጥማትና ከዛ በኋላ የስራውን አለም?
ወደ ስራ ዓለም ውስጥ ከገባው በኋላ አንዱ ከተቸገርኩበት ነገር አንዱ እየሰራው የእግዚአብሔር መንፈስ ይወርድብኝ ነበር። ብሎን እየፈታው በዛ መካኒክ በዛ ከስር ተኝቼ ብሎን እየፈታው የእግዚአብሔር ኃይል ይወርድብኛል። ከዛ እሱ መንፈሱን ለማስተናገድ ብሎኑን ቁጭ አድርጌ ወደ መጸዳጃ ሄድ ነበር እና መጸዳጃ ውስጥ ገብቼ ሞባይሌን ከፍ አድርጌ ሬዲዮን ነገር ከፍትና እዛው ቁጭ ብዬ ራማሻካታላ በቃ ጸልያለሁ። በመንፈስ በልሳን ተቀጣጥዬ ላበላ ሆኜ እመጣለሁ እና ቤኪ ምን ሆነሽ ነው የምትመጪው ይሉኛል። ምን ሰርተህ ነው የምትመጣው? በጣም ላበላ ሆኜ ነው እና ተቀጣጥዬ በቃ እዛ ላይ የሚመጣውን የእግዚአብሔርን ኃይል አስተናግጄ እመጣለሁ። ከዛ ግን የሆነ ሰዓት ላይ አቃተኝ። በቃ ስራውና እኔ እና መንፈስ ቅዱስ በቃ አብረን ልንሄድ አንቻልንም። እና በብዙ አገልጋዮች ይናገረኝ ጀመረ ጌታ እንደሚፈልገኝ፣ ሊጠቀምብኝ እንደሚፈልግ እና ተለይቼለት እንድወጣ መናገር ጀመረ። ጌታ ሆይ እኔ ወጥቼ ከቤተሰብ ወጥቼ እንዴት ነው አሁኑ ድጋሚ ከባድ ነው ህይወት፣ እንዴት ነው የምመራው? እና ስለ ብዙ አገልጋዮች ደግሞ ሰምቻለሁ፣ ዋጋ ከፈሉ እንደዚህ ሆኑ የሚል ነገር ሰምቻለሁ። እና እንዴት ነው ማደርገው ጌታ ሆይ? እና መንፈስ ቅዱስ በብዙ ለራሴ ያስረዳኝ ነበር። Already እግዚአብሔር ጆሮዬን ከፍቶታል። መንፈስ ቅዱስ ይመራኛል። በደንብ የእግዚአብሔር ድምፅን ተለማምጃለሁ እና በሚገባኝ መንገድ ያወራኝ ነበረ፣ በሚገባኝ መንገድ ይናገረኝ ነበረ እና በሄድኩበት ቦታ ሁሉ የእግዚአብሔር ኃይልና ስልጣን ከኔ ጋር ይገለጥ ነበረ። ከዛ በኋላ የመንፈስ ቅዱስ ድምፅ በውስጤ ውጣ፣ እኔ እንድትሰራ ሳይሆን የጠራው እኔ እንድታገለግለኝ ነው። አንተ ሌዊ ነህ፣ የኔ አገልጋይ ነህ፣ እኔ ራሴ አኖርሃለሁ ብሎ በጣም ይሄ ድምፅ በእኔ ላይ በጣም እየከበደ ሲመጣ ለቤተሰቦች የነገርኳቸው ለአገልግሎት ልወጣ፣ እንዴ በዚህ ፍጥነትም አይሆንም፣ ተረጋጋ፣ እንደዚህ አይደለም የሚወጣው እና ተረጋጋ አሉ። አይ እኔ ልወስን ነው፣ እናንተ የምትፈልጉትን ነገር ማድረግ ትችላላችሁ፣ እኔ ውስጥ ግን እሳቱ እያደረገኝ ያለው የሚገባኝ እኔ ነኝ እና ልወጣ ነው አልኳቸው። በቃ ከዛ ጉድ ያወጣኝ አምላክን አገለግለዋለሁ፣ እከተለዋለሁ። ትላንትና ኖሬ ያለው እሱን ሳላቅ ዛሬ ደግሞ በደንብ ያኖረኛል፣ አውቄዋለሁ፣ እሱን ያኖረኛል ብዬ በቃ ቤተሰብ ደስ ባይለውም ጥሼ ወጣሁ።
እንደማትመለስ ሲያውቁ እነሱ
አዎ በቃ እነሱ ምን ሲሉ እንዴት ስራ የኔ መሰረ ስራ ትተህ እየሰሩ ነው እንጂ ማገልገል፣ of course አምናለሁ፣ እየሰሩ በማገልገል አምናለሁ። ግን አንዳንዴ ደግሞ እግዚአብሔር special የሚጠራቸው ሰዎች አሉ። በቃ ምንም አገልግሎት ብቻ እንዲያገለግሉለት የሚፈልጋቸው ሰዎች አሉ። እኔ እንደዚህ አይነት ሰው ነኝ። በቃ ለዚህ purpose የተጠራው ሰው ነኝ።
ከዛ በኋላ ግን ያው ወደ ለአገልግሎት ብለህ ከወጣህ በኋላ እንዳሰብከው እንዳልሄደ እየነገርከን ነበር።
አዎ።
በጣም ከባድ መከራ ከፍለሃል ከድሮ ይባስ።
በጣም።
እንዴት ነበር ከዛ በኋላ ይሄን ውሳኔ ወስነህ ወደ አገልግሎት መጀመሪያ ወደ የትኛው ቤተክርስቲያን አገለግላለሁ ብለህ ሄድክ? የነበረው አቀባበል እንዴት ነበር?
መካነ ኢየሱስ ላይ እየነበርኩ አንድ church ላይ join በደንብ እከታተል ነበረ። የኢየሱስ ድንቅ ስራ የሚል ቤተክርስቲያን ላይ እዛ church ላይ ፓስተሩ ፓስተር ፈለቀ ይባላል፣ ስሙ መጥቀስ ከተፈለገ። እዛ church ላይ join ማለት ከእሱ ጋር ህብረት በደንብ አደርግ ነበር፣ ከዋናው ቸርቼ በጎን ማለት ነው። እና ጥሪ እንዳለብኝ እና ጊዜ መስጠት እንደምፈልግ፣ ሙሉ time ኤን መስጠት እንደምፈልግ እና ከእሱ ጋር ማገልገል እንደምፈልግ ጠየቅኩት። እርግጠኛ ነህ አለኝ። አዎ። ውስጥ እንደዚህ አይነት መልእክት አለ? አዎ። ውሳኔው ያንተ ነው ነው ያለኝ። በሰዓቱ በጣም ብዙ መወስናቸው ውሳኔዎች ስለነበሩ ከባድ ናቸው ለኔ። ብዙ challenge ኦች እንደሚመጡብኝ እርግጠኛ ነበርኩ። ግን በቃ የመጣብኝ challenge ይምጣ ብዬ በፊት ከነበርኩበት በላይ challenge ሊመጣብኝ አይችልም። በቃ እኔ ግን አንድ የጠራኝ አምላክ አለ፣ አንድ የተገለጠልኝ እውነት አለ። ለዚህ እውነት ግን የሚከፈለውን ሁሉ ዋጋ ከፍላለሁ ብዬ አንዳንድ ውሳኔዎቼም wrong ቢሆኑ ወስኜ ወጣሁ። ከቤተሰብ ወጣሁ። በቃ ሁሉን ነገር እርግፍ አድርጌ ወደዚህ church ገባሁ።
ምንም እጅ ላይ ሳይኖር?
ምንም ሳይኖር ሙሉ በሙሉ ወደዚህ church ገባሁ እና ከዛ በኋላ በቃ challenge ጀመረ። እንዳሰብኩት ቀላል አልነበረም። ነካ ወጥቶ ማገልገል በቃ እኔ በአንዴ ወጥቶ እየተነበዩ በቃ መኖር ነበር ያሰብኩት፣ ግን አይደለም።
መኖር ነበር።
ራቡ፣ በቀን አንድ ጊዜ መብላት።
ከቤተሰብ ወጣህ፣ ከምትኖርበት ከአባትህ ቤትም ወጣህ?
ወጣሁ፣ ከአባቴ ቤት ወጣሁ።
ወጥተህ ቤት ተከራየህ?
በቃ እነሱ ስራ መተው የለብህም ነው። ስራ እየሰራ ማገልገል ነው ያለብህ፣ መተው የለብህም ነው። እኔ ደግሞ no፣ ውስጤ ላይ አንድ ኃይል አለ፣ ውጣ እያለኝ ያለ ኃይል፣ አልተረዳችሁኝም፣ ይህንን ነገር ተረዱልኝ ነው። እነሱ ደግሞ በፍጹም ቸኩለሃል፣ no መውጣት አለብኝ፣ እየሰማሁት ያለ ድምፅ አለ፣ ሰላሜን እየነሳ ያለ ድምፅ አለ፣ ውጣ የሚል፣ ውጣ፣ በዚህ አትቀጥልም የሚል ድምፆች አሉ፣ ውጣ የሚለኝ ድምፅ አለ እና
ከዛ ቀጥታ ተከራየህ ወይንስ ቸርቹ ነው የገባህ?
ቸርቹ ላይ በቃ church ላይ መኖር ጀመርኩ ማለት ነው።
እዛው እያደርክ?
እዛው church ላይ፣ pulpit ላይ፣ መድረክ ላይ እዛው ይነጠፋል፣ እዛው አድራለሁ። ጠዋት ጸልያለሁ፣ ማታ ጸልያለሁ፣ ጠዋት ጸልያለሁ፣ ማታ ጸልያለሁ። ያለችኝ አንድ ሸሚዝ ናት። እሷን ሸሚዝ አጥባታለሁ፣ ማታ አጥባታለሁ። ጠዋት ላይ ትሰጣለች፣ ትደርቃለች። ሌሊቱን ሙሉ ደርቃ ታድራለች። ነጭ ሸሚዝ ናት፣ አስታውሳታለሁ። እሷን አረግና ሱሬኑን ምናምን ታጥብና እሷን አረግና ደግሞ ጠዋት ደግሞ ፕሮግራም ሲኖር መድረክ ላይ ወጥቼ ፕሮግራም መራለሁ፣ አገለግላለሁ። በእንደዚህ አይነት ሁኔታ 2 ዓመት እዛ church ላይ ቆየሁ።
Pulpit ላይ እየተኛ?
እየተኛው። ሌሊት ጸሎት ነው፣ ማታ ጸሎት ነው። እንደምትፈልገው አትበላም፣ እንደምትፈልገው አትጠጣም። ቻሌንጁ እጅግ ከባድ ነበር።
እና ልመለስ አላልክም?
ብዙ ነገር አስቤያለሁ፣ ግን ውስጤ የገባው የክርስቶስ ፍቅር ግን ወደዛ እንድመለስ በቃ የሚያስመልስ አይደለም።
የሚያስመልስ አይደለም።
ውሳኔ ላይ ጸና።
ውሳኔ ላይ ጸና። ሁለተኛ መናፍስቱ ዓለምን አይኔ ተከፍቶ መናፍስቱን ዓለም እያየሁትም ስለሆነ ከተመለስኩ ጠላት እንደማይለቀኝ አውቃለሁ። በቃ ይሄ እውነት ገብቶኛል። ይሄ እውነት በደንብ ተገልጦልኛል። ከተመለስኩ ጠላት እንደሚገለኝ እንደሚያጠፋኝ ስለገባኝ በቃ ያለኝ አማራጭ የትኛውንም challenge ተቋቁሞ ወደፊት መሄድ ብቻ ከክርስቶስ ጋር። እና የእሱ ፍቅር ደግሞ ይለያል። በቃ በእንደዚህ አይነት ሁኔታ ውስጥ እያለ ይመጣሃል፣ ያጽናናሃል። ልጅ አይዞ ይለኛል፣ ከጎንክ ነኝ ይለኛል። ይህንን ለጥቂት ጊዜ ነው ታልፈዋለህ ይለኛል። ይህን ድምፅ ስሰማ እጽናናለሁ እንደገና።
ከዛ እንዴት ሆነ ታዲያ?
ከዛ በኋላ እዛ church ላይ እያገለገልኩ እግዚአብሔር እንደገና በተለየ dimension ወደ እኔ ህይወት መጣ።
እንዴት?
እንዴት ማለት ጥሩ። አንድ የእግዚአብሔር ሰው በሳሪስ ሙሉ ወንጌል የሚያገለግል ነቢይ ናደው የሚባል እዛ church ላይ ድንገት ተጋብዞ መጣ እና ያ የእግዚአብሔር ባሪያ ልክ መድረክ ላይ እንደወጣ እኔ ዛሬ የተላኩት ለዚህ ብላቴና ነው፣ እግዚአብሔር ቀባው ብሎኛል ብሎ ተናገረም። በራእይ አሳይቶኛል፣ ቀባው ብሎኛል ብሎ ዘይት መጣ እላይ ላይ ያፈሰሰብኝ። ከዛ በኋላ ለተወሰነ ሰዓት አላውቀውም ነበር። ከዛ በኋላ ስነሳ እንደዚህ አይነት መልእክቶችን አምጥቼ በማላውቀው dimension መልእክቶችን ለሰው ማምጣት ጀመርኩ ማለት ነው።
በነብይነት ቅባት ነው የቀባህ?
በነቢይነት ቅባት ነው የቀባኝ። ከዛ በኋላ ሰዎች የሰው ፎቶ ሰጥተውኝ መጸለይ ስጀምር የሰዎችን ታሪክ ማንበብ፣ ለሰዎች ስጸልይ በቃ የሰዎችን life ይነግረኛል መንፈስ ቅዱስ እና እና ያንን ነገር ማውራት ስጀምር ሰዎች ልክ ነው፣ ልክ ነው፣ ልክ ነው፣ ልክ ነው እያሉ ያንን ነገር በቃ እያዳበርኩ መጣሁ።
ቸርቿ ላይ በ prophetical አገልግሎት ቦታ ተሰጠ ማለት ነው።
በቃ እዛ church ላይ ማገልገል ጀመርኩ። ከዛ በኋላ በቃ እኔም ያው እየወጣው ማገልገል ጀመርኩ።
ሌላ ሌላ ቦታ
የተለያዩ በሮች መከፈት ጀመሩ። ነገሮች መለወጥ ጀመሩ። ነገሮች መቀየር ጀመሩ በህይወቴ ላይ። በቃ ክርስቶስ ከዛ በኋላ መሰረት የሆነ ቀጠለ ማለት ነው።
መብላት ጥያቄ መሆንነቱ ቀረ ማለት ነው።
ቀረ።
ቀረ።
ከዛ በኋላ በሮች መከፋፈት ጀመሩ። እግዚአብሔር ጸጋዬን በቃ ወደፊት ማውጣት ጀመረ። ከብዙ ሰዎች ጋር መተዋወቅ ጀመርኩ። እግዚአብሔር በቃ እኔ መርዳት ጀመረ። ከዚያ የልብስ ጥያቄ ቀረ፣ የመብላት ጥያቄ ቀረ። አልፎ ተርፎ እግዚአብሔር ይመስገን ያው ሌላውንም እናበላለን። እግዚአብሔር ይመስገን። አዎ።
አሜን።
እና ጌታ
የሚገርም ነው በጣም። ከ2 ዓመት መታሸት በኋላ እግዚአብሔር ወደ አንተ በሚገርም ሁኔታ መጣ።
በዚህ መካከል አንድ የረሳሁት በዚሁ መታሸት ውስጥ በዚሁ ማለት ከመታሸቱ በኋላ ወደ ቴዎሎጂ ኮሌጅ ገብቻለሁ።
ልጠይቅህ ነበር እኔም ላነሳ ነበር። ጎን ለጎን ያው ለአገልግሎትህም በጣም እንዲያግዝ
ግዴታ ስለሆነ ወደ ቴዎሎጂ ኮሌጅ ገብቻለሁ። በሊድስታር Theological College የመጀመሪያ ዲግሪን ይዣለሁ።
Wow፣ የሚገርም ነው።
እግዚአብሔር በብዙ ነው የረዳህ።
አዎ፣ እግዚአብሔር የረዳኝ ነው።
በጣም።
እግዚአብሔር ይመስገን።
ከዛ በኋላስ በዛች ቤተክርስቲያን ማገልገል ቀጠልክ ወይስ?
ከዛ በኋላ
ሁሉም ሰው የሆነ ነገር ሲገለጥበት መከፈት የሚለው ቃል ራሱ ይደብራል እኮ።
ብዙ
የራስን አቋቋም።
እኔ ብዙ በመክፈት ብዙ church ከተገለጠልኝ ቆየ፣ ግን ወጥቶ church የመክፈት እንትን የለኝም። እኔ ብዙም እንትን የለኝም። እንትኖች እድሎች ነበሩ፣ ተመቻችተው ነበረ ምናምን፣ ግን የእግዚአብሔርን ድምፅ ስለምሰማ ጊዜውም ስላልሆነ ብዙም ወጥቶም በእንትን በማለትም አላምንም፣ ቶሎ በመውጣትም አላምንም። በእግዚአብሔር ጊዜ ግን በመውጣት አምናለሁ። እና ከዛ በኋላ ያው በነበርኩበት church እንግዲህ አንዳንድ ነገሮች በመካከል happen አደረገ። ከዛ አሁን ያለሁበት church በሕያዋን ቃል ቤተክርስቲያን ላንቻ ላይ በምትገኘው የፓስተር ተስፋዬ በሚመራት church ላይ እዛ ከእሱ ጋር አብሬ እያገለገልኩ እገኛለሁ።
ታገለግላለህ በዛ።
ስለዚህ አንተ የምታምነው በአንድ ቤተክርስቲያኒቱ ውስጥ እንደ አንድ የ office የነቢያት አገልግሎት አንድ office እንደሆነው አድርገህ ነው እንጂ ይሄ የግል church
አይ፣ ሳያምን ቀርቶ አይደለም። አይ፣ ሳያምን ቀርቶ እኮ አይደለም። ነገርኩህ፣ እግዚአብሔር ጊዜ ጊዜውን እየጠበቅኩ ነው።
የእግዚአብሔር ጊዜ በመጠበቅ አምናለሁ። የእግዚአብሔርን ጊዜ ሰምቶ በመውጣት ብዙ በመቸኮል አላምንም። ብዙ
የሚገርም ነገር ነው የነገርከን ቢኪ።
ጥያቄ ብጠይቀው ደስ ይለኛል።
እሺ።
እግዚአብሔር እድሉን ሰጥቶ ወደዚህ አገልግሎት ውስጥ ከገባ በኋላ ወይም ደግሞ ወደዚህ የነቢያትነት አገልግሎት ውስጥ ከገባ በኋላ በህይወት ውስጥ የማትረሳው እግዚአብሔር በአንተ ተጠቅሞ የሆነ ያደረገው ነገር፣ በህይወት ሁልጊዜ በቃ እግዚአብሔር በእኔ ይህንን ነገር አልፎ አደረገ ምናምን ብለህ የምትገረምበት አንድ ምስክርነት አለ?
አንድ ምስክርነት አለ። ምንድን ነው ማለት አንዲት ሴት ወደ እኔ ህይወት ማለት ለጸሎት መጣች እንድጸልይላት እና document ጠፍቶባት ነው። ያ document ትልቅ ጉዳይ የያዘ document ነው እና ያ document ቤቷ ውስጥ ነው ያለው። ቤቷ ውስጥ ግን ተፈልጎ የለም። Document ኡ ቤቷ ውስጥ ተፈልጎ በፍጹም አልተገኘም።
ጠፋ።
ጠፋ document ኡ።
የሆነ መንፈስ ነው ሰው።
እና በጣም document ኡ በጣም ለእሷ የመኖርና ያለመኖር ጉዳይ ነው። በጣም በብዙ ሚሊዮኖች የያዘ document ነው እና ያ document ቤት ውስጥ ነው ያለው፣ ግን ቤት ውስጥ ተሰወረ እና ቤቱ ተፈለገ፣ ያልተፈለገበት ቦታ የለም። እና መታ አማከረችኝ። እየጸለይኩ እያለ በ document ቷ ላይ እንደተደገመ መንፈስ ቅዱስ ተናገረኝ እና document ሽ ጠፍቶ አይደለም፣ ሰውም ሰርቆት አይደለም፣ ቤትሽ ውስጥ ነው ያለው። Document ኡን ግን የሰወረው መንፈስ ተመቷል፣ ስትሄጂ ታገኘዋለሽ አላት ጌታ። እና ስትሄድ ልክ በስርዓት ሰው እንዳስቀመጠው ጠረጴዛ ላይ ነው document ቷን ቁጭ ብሎ ያገኘችው ማለት ነው።
ቁጭ ብሎ አቴ ሰላቢ።
ይህንን በፍጹም ልረሳው አልችልም ማለት ነው።
የሚገርም ነው።
በጣም ብዙ ምስክርነቶች አሉ በህይወቴ ላይ፣ ግን ይሄ በቃ ማረሰው።
መታ መሰከረች።
መሰከረች በጣም። እና አሁን እሷ የለችም፣ ከሀገር ውጭ ነው ያለችው።
እግዚአብሔር ይመስገን። የሚገርም ነው። እግዚአብሔር ይሰራል በየዘመናቱ።
እውነት ነው።
አሁን ያለህበት ሁኔታስ ምን ይመስላል? እስኪ እያጠቃለል ነው እንምጣ። በጣም የሚገርም የህይወት ምስክርነት ነው ያካፈልከን ቤኪ። አሁን ያለህበት ሁኔታ ምን ይመስላል? የትዳር ሁኔታስ?
ወጣት በትዳር ወይስ?
እንግዲህ ትዳር ነው እንደሚታሰበው ዘሎ የሚገባበት አይደለም።
አይደለም፣ እውነት ነው።
ትዳር ቀላል አይደለም። በእኔ ትዳር ቀላል አይደለም። ትዳር ከገባህበት የምትወጣበት ህይወት አይደለም። እንደምትፈልገው የምትሆንበትም ህይወት አይደለም።
አይደለም።
ስለዚህ እኔ ትዳርን ሳስብ ከኔ ራዕይ ጋር አብራ ልትሄድ የምትችል፣ አዎ፣ የኔን ራዕይ ልትሸከም የምትችል፣ እኔ አገልጋይ ነኝ፣ ግን በውስጥ ያለውን ልትሸከም የምትችል፣ በእሷ ውስጥ ያለውን ልትሸከም የምችል፣ እምወዳት ማከብራትን እስከማገኝ ድረስ እየጸለይኩ ነው ያለሁት።
ዘንድሮ እኮ አገልጋዮች ጋር ነቢያት ጋር ነው እኮ ሴቶቹ እኮ።
እንግዲህ አንቺ ሴት
እየጸለይኩ ነው። ጸሎት ላይ ነኝ ያለሁት።
አዎ፣ ደስ ይላል በጣም።
ጌታ ይረዳኛል።
በጣም ደስ ይላል ቤኪ። እንግዲህ በምን የምትለው ነገር አለ ሌላ?
ምንም የለውም።
እኔም ጨርሻለሁ ጥያቄዎች። Testimony ነው ያወራን ቤኪ። በጣም እግዚአብሔር ይመስገን ስላንተ የምር። እኔም ያው በግል ቀርበንም ስለምናውቅህ ይህ ምስክርነት ብዙዎች ቢሰሙ፣ ለእኛ እንደዚህ ስትነግረን በጣም ይገርመን ነበርና ብዙዎች ቢሰሙ ይህ ምስክርነት ደግሞ በብዙ ይማሩበታል፣ ይጽናኑበታል። እንዲሁም ደግሞ ቅድም በነገርከን አይነት እስራት ውስጥ ያሉ ሰዎች ይህን testimony ሰጥተው አንዳንዴ እንዴት መውጫውም ራሱ ይጨንቃል። እንዴት ነው መውጣው ምናምን። በጣም ብዙ ሰው ነው በአጋንንት እስራት ተይዞ ያለው። እኛ ስለማይመስለን church አካባቢ ስለሆነን አይመስለንም ሰው እንደዛ የተያዘ ታስሮ የተቀመጠ በጣም ብዙ ነው። እና አንተን እግዚአብሔር ረድቶ በሆነ አጋጣሚ ወጣህና እንዴት ልውጣ ምናምን ለሚሉ ሰዎች የቤኪ ህይወት በጣም ትልቅ ማሳያ ነው፣ ትልቅ ማስተማሪያ ነው። ኢየሱስ ብቻ ነው ከእንደዚህ አይነት እስራት ሊፈታ የሚችለው። ሌላ የሚፈታ ነገር የለም። ከአጋንንት እስራት የትም ብትሄዱ ወደ ቀኝም ወደ ግራ መፈታት የለም። በጌታ ስትሆኑ ብቻ ነው መፈታት ያለውና ለዚህ የወንድማችን ህይወት በጣም ትልቅ ምስክርነት ነው፣ ትልቅ አስተማሪ ነገር ነውና ደስ ብሎኛል እኔ ቤኪ በድጋሚ።
ጌታ ይባረክ።
አሁን እንግዲህ ደግሞ ወደፊት ደግሞ አግብተህ ደግሞ አገልግሎትህ ሰፍቶና በዝቶ ትመጣለህ ብለን እናምናለን።
እውነት ነው።
ቤኪ የምትጨምረው ነገር አለ? ማለት የምትፈልገው ነገር አለ?
እንግዲህ እና በመጀመሪያ ያው የጠራኝን የመረጠኝን ጌታዬን ኢየሱስ ክርስቶስን ይህን እድል ስለሰጠኝ እጅግ አድርጌ አመሰግናለሁ። ደግሞ ይህን የህይወት ምስክርነቴን ብዙ ጊዜ እንዴት ነው ማውራት ባወራው ብዬ ብዙ ጊዜ እመኝ ነበረ እና እግዚአብሔር በእናንተ በኩል ይህን እድል ስለከፈተልኝ ኬቢ በጣም ላመሰግን ወዳለሁ። በብኒ በጣም አመሰግናለሁ። በጣም ሁላችሁንም ወዳችኋለሁ፣ አከብራችኋለሁ።
እኛም እንወዳለን።
ተባረኩልኝ።
እናመሰግናለን። እንግዲህ ቤኪን ልታገኙት እንዲጸልዩላችሁም እንዲሁም አንዳንድ ነገሮችን ልትነግሩትም እንዲሁም አገልግሎቱን ልትደግፉ የምትፈልጉ ሰዎች ስልኩን ከስር እናስቀምጥላችኋለን፣ ደውሉለት። ለዛሬ የነበረን ቆይታ ይህን ይመስል ነበረ። ሳምንት ከሌላ እንግዳ ጋር እንመጣለን። እግዚአብሔር ሁላችንንም በያለንበት ይባርከን ይጠብቀን። ሰላም።